ሌላው ተጠርጣሪ አለ። አሁን አቤል አቡና ከህይወቱ ከመታሰሩ በፊት observe ካደረገው፣ ስጋቴ ብሎ ካየው ነገር አንዳች ነገር ብሆን ይህንን ነገር ያደረገብኝ ወይም ሊያደርግብኝ የሚችል ሰው ይሄ ነው ብሎ በስም ጠቅሶ የጠረጠረው ሰው አለ። So ይህንን የተጠረጠረ ሰው አሳስሮታል ተብሎ በቪዲዮ ላይ ስሙ የተጠቀሰን ሰው በህግ መጠየቅ ያስፈልጋል። So በህግ ለመጠየቅ ህግ ቦታ ላይ የሚሄድ አሁንም የህግ ጠበቃ ያስፈልገናል። Slightly አትመልከቱት።
መጥሪያ አልሰጡትም። ይህ ሰውዬ አድራሻ አለው፣ ቤት አለው። የምንሰራበት መስቀል ሚዲያ ህጋዊ ሚዲያ ነው፣ ፍቃድ ያለው ሚዲያ ነው፣ አድራሻ ያለው ሚዲያ ነው። አንደኛ እንደ ሚዲያ ሚዲያ መጠየቅ ካለበት ሚዲያው አድራሻ ያለው የሚጠየቅ ሚዲያ ነው። እንደ ግለሰብ አቤልንም ከፈለጉ አቤል አድራሻ ያለው ሰው በትክክል መጥሪያ አምጥቶ በህጋዊ መንገድ አቤልን መጠየቅ ይቻል ነበር።
የኢትዮጵያ ወንጌላውያን ህብረት ጸሐፊ ወይም ፕሬዝዳንት ፓስተር ጻድቁ እንድሰማ እንፈልጋለሁኝ። ስሙን እላለሁኝ። ስሙን በእናንተ council ውስጥ ተይዟል። ይሄ ሰውዬ የ council ኡ አባል ነው። ጋቢ የሚባል ሰው ነብይ ነኝ የሚል በ council ውስጥ አለ። የ council ኡ አባል ነው። ስለዚህ በግፍ አቡናን ወስዶ አፍኖታል። እንድታስፈቱልን እንጠይቃለን። ፍትህ ለአቡና።
ይከሰስ፣ በቃ እንትን ይባል፣ ፍርድ ቤት ይቅረብ። ከዚህ ውጪ ግን አሁን የምናውቀው እውነት ምንድን ነው? በጨካኞች ባለጊዜ ነን ባሉት፣ ገንዘብ ባላቸው፣ ጉልበት ባላቸው፣ bodyguard ባላቸው፣ የራሳቸው እስር ቤት ባላቸው ሰዎች ነው የተያዘው አቤል አቡና። በእነሱ ነው ተይዞ ያለው። ስለዚህ ለአቤል አቡና ድምፅ ሁኑለት እባካችሁ። በቃ ጠዋት አንድ ሙስሊም የሆነ ልጅ በእውነት በጣም እግዚአብሔር ይባርከው። በቃ ምንም አይደለም፣ ወንድሜም አይደለም፣ ሙስሊም በሃይማኖትም አንመሳሰልም፣ ግን ሰው ስለሆነ ድምፅ ሆንለታለሁ ብሎ ቪዲዮ ሰርቶ አይቼ duet አድርጌያለሁ። እና እንደዚህ ነው በቃ ይሄን ነው የምንፈልገው። አሁንም ሌሎቻችሁም አበረታታችኋለሁ፣ ለአቤል አቡና ድምፅ ሁኑ። በአንድ ግለሰብ ነው ታፍኖ ያለው ወንድማችን፣ በህግ ጥላ ስር አይደለም። ታስሯል የሚባለው ውሸት ነው። አልታሰረም፣ አልታሰረም። ድምፅ እንሁነውና ወደ ቤቱ ይመለስ። ለባለቤቱ ያስፈልጋል፣ ለልጆቹ ያስፈልጋል። ወንድማችን ያለ ጥፋቱ በሰላም ስራ ለመስራት በወጣበት ነው ከመንገድ ላይ ታፍሶ የተወሰደው፣ ያለ ጥሪ ያለ ምንም ነገር ማለት ነው። ስለዚህ ለወንድማችን ድምፅ እንሁን፣ ወንድማችንን ይልቀቁልን። እነዚህ ወንጀለኞች ደግሞ ለፍርድ ይቅረቡልን። አገሪቷ ላይ ህግ ካለ እነዚህ ወንጀለኞች ለፍርድ ይቅረቡልን። ካልሆነ ሰው በስነ ስርዓት ወጥቶ ከቤት ወጥቶ የመመለስ ስጋት አለበት ማለት ነው። አንድ ሰው በሰላም ወጥቶ በሰላም የመግባቱ እንትን ዋስትና ምንም የለም ማለት ነው። ስለዚህ ለወንድማችን ድምፅ ሁኑ፣ ወንድማችንን ይልቀቁልን። እነዚህን ወንጀለኞች መንግስት ካለ ይያዝልን፣ ለፍርድ ይቅረቡልን። Thank you አንቹ።
እሺ ማራናታ ተባረኪ። እውነት ነው።
እኔ በጣም ይቅርታ comment ላይ ያነበብኩትን ነገር ምናልባት የእውቀት ክፍተት ከሆነ እንዲያውቁ የሆነ ነገር ላሳያቸው። መጽሐፍ ቅዱስ ውስጥ ማለት የወንጌል ጠላት ነው፣ ተኩላ ነው ስላሉ፣ ይቅርታ ድምፅ ይሰማል?
አዎ ይሰማል። ሙላት።
Okay እሺ። ምናልባትም የወንጌል ጠላት ነው፣ ተኩላ ነው something የሚል ነገር አየውና even የወንጌል ጠላት ማለት ምን ማለት ነው? በራሱ የወንጌል ጠላት ማለት ወንጌልን የሚያሳድድ ነው። Okay, if that so ጢሞቴዎስ ላይ፣ አንደኛ ጢሞቴዎስ ምዕራፍ 2 ላይ ለነገስታት እንዲጸለይ መጽሐፍ ቅዱስ ያዛል። ለየትኞቹ እንዴት አይነት ነገስታት? ለነ ቄሳር ማለት ነው። እነ ቄሳር ምን ያደርጉ ነበረ? እነ ቄሳር ራሳቸውን ጌታ ብለው ኢየሱስ ጌታ አይደለም እያሉ የሚያሳድዱ፣ ወንጌልን የሚያሳድዱ፣ ክርስቲያኖችን የሚገሉ፣ ሐዋርያትን የገደሉ ናቸው። ለእነሱ ምን ያስፈልጋል? ምልጃ ያስፈልጋል አለ። ይሄ ክርስትና ነው ወገኖቼ። ምናልባት ይህንን እየተናገርኩ ያለሁት ከእውቀት ማነስ፣ ይቅርታ ይሄን ስል እንግዲህ ምናልባትም ከግንዛቤ ችግር ከሆነ፣ የእግዚአብሔር ቃልን በቅጡ ባለማንበብ ወይ ባለመረዳት ከሆነ ይሄ እየተባለ ያለው፣ የእግዚአብሔር ቃል ወንጌልን ለሚያሳድዱ ጭምር ምልጃ ይላል። ማለትም በግል እኛን ለሚጠሉን ሰዎች ብቻ አይደለም። ለጠላቶቻችን እንድንጸልይ እንድንማልድ መጽሐፍ ቅዱስ ያዘናል። አዎ ግልጽ ነው። ለጠላቶቻችን ብቻ አይደለም፣ ወንጌልን ለሚያሳድዱ ሰዎች ጭምር ምን አድርጉ ይላል? ጸልዩ ይላል። ስለዚህ በዛ ዘመን የነበሩ ነገስታት ወንጌልን የሚያሳድዱ ነበሩ እና ይሄንን ችግር ማለት የእውቀት ችግር ኑሯችሁ ከሆነ እያላችሁ ያላችሁት ግድ የላችሁም። ክርስቲያኖች ነን ብላችሁ ከሆነ ምናልባትም already ወንጌል የሚሰብኩ ሰዎችን እንግዲህ እንደዚህ እያለ ነው፣ እየተቃወመ ነው፣ ስለዚህ በቃ የወንጌል ጠላት ነው ብላችሁ ካሰባችሁ it's okay። አሁን የአሁኑ ጥሪያችን የአሁኑ ክርክራችን by the way አቤል ልክ ነው ልክ አይደለም አይደለም፣ ልክም ይሁን አይሁንም መቼስ ፍትህ ብለህ የምትለው በክርስትናው ልክ ለሆነም ላልሆነም ጭምር ነው። በክርስትናው ልክ ለሆነ ብቻ አይደለም። ለዛሬ በክርስትናው ልክ አይደለም፣ ወንጌል አልገባውም ብላችሁ አስቡ። ችግር የለውም። እዛ ላይ አንከራከራችሁም። አሁን የዛ ሰዓት አይደለም። አሁን በወንጌል ልክ ነው ልክ አይደለም የሚለው እሱ part ላይ አይደለንም። ስለዚህ ልክ አይደለም ብላችሁ ውሰዱ፣ ችግር የለውም። ግን ልክ ላልሆነ ሰውም መጽሐፍ ቅዱሳችን ፍትህ ብለን እንድንጮህ ምን ይላል? ያዛል ማለት ነው። ያዛል። ስለዚህ ወንጌልን የሚያሳድዱ፣ ወንጌልን የሚጠሉ ነገስታትንም ጭምር ፍትህ ብላችሁ ማለትም just ጸልዩላቸው ይላል። ጸልዩ፣ ፍትህ በሉ፣ ጩሁ፣ ማልዱ በቤታችሁ፣ ግድ የለም። ይሄ እግዚአብሔርን የሚያከብር ነገር ነው። By the way በምንም አይነት መንገድ ለማትወዱት መጸለያ ይሄንን ብትጸልዩ by the way እግዚአብሔር ይከብራል። እውነት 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 ነው የምላችሁ። ማለት ለሰው ስትጸልዩ፣ ለሰው ስትማልዱ የወንጌል ጠላትን በሉ፣ ለወንጌል ጠላት ለሆነውም እንዲህ ለፈሪሳውያን አይደል እንዲህ ሲጸልይ የነበረው? እንዲሁም ስለነሱ ከክርስቶስ ተለይቼ እኔ የተረገምኩ እንደሆነ እንድጠፋ እኔ ብሎ እኮ ጸልሏል እኮ ለፈሪሳውያን ጭምር ማለት ነው ጳውሎስ። ስለዚህ ፈሪሳውያን ምንድን ነበረ ስራቸው? ወንጌልን ማሳደድ። መጀመሪያ ክርስቶስን ያሳድዱ ነበረ። በኋላም ደግሞ በክርስቶስ ስም የሚንቀሳቀሱትን ሐዋርያትን ያሳድዱ ነበረ። ስለዚህ በክርስቶስን ስም የመጡትን ሐዋርያት የሚያሳድዱትን ግን ይሙቱ፣ ይጥፉ፣ ይገደሉ፣ ይረሸኑ፣ ይታፈኑ የሚል ግን ወንጌል የለንም። ለእነሱንም ጭምር ምልጃ፣ ጸሎት ነበረ ሲቀርብላቸው የነበረው። እና please ምናልባት ክርስቲያኖች ነን ብላችሁ እያሰባችሁ፣ በየዋህነት ክርስቲያኖች ነን ብላችሁ እያሰባችሁ ከሆነ፣ ክርስቲያኖች ነን ብላችሁ እያሰባችሁ ከሆነ፣ የምንከተለውን ክርስትና አቤልን እያሳደደ ነው ብላችሁ እያሰባችሁ ከሆነ፣ ክርስትናችሁንም ለሚያሳድድ፣ ለእናንተም ጠላት ለሆነ ላሳደደም ይሁን ለክርስትና መሰደብ ምክንያት የሆነ ብላችሁ ያሰባችሁትን ሰው ፍትህ እንድትሉ እንድትማልዱ መጽሐፍ ቅዱሳችሁ ያዛል። ምን ይመስላችኋል? ምን ይመስላችኋል? ይህንን ብታረጉ ምን ይመስላችኋል? ፍትህ ብትሉ ምን ይመስላችኋል? ስለዚህ የእውቀት ችግር ከሆነ ይህንን ነግራችኋል። አይ ውስጣችሁ በአመፅ የተሞላ ሆኖ አመፀኞች ሁናችሁ ጭራሽ በሐሳብ ከኛ የተለየ የትኛውም ሰው በዚህ ምድር እንዳይኖር ይጥፋ፣ በሐሳብ ከኛ የተለየ ማለትም እኛ የምንደግፈውን ሶፍት የሚያስበላውንም መድኃኒት እያስጣለ ወደ ትድናለህ እያለ ወደ መቃብር የሚያወርደውንም ጭምር በጸሎት ስም ጸሎትን እየሸጠ five star ሆቴል የሚሰራውን ሐሰተኛ ጠንቋይ ካልተከተለ ይጥፋ ከምድረ ገጽ ይጥፋ እያላችሁ ከሆናችሁ ግን እውነት እናንተ በቃ ስጋት ናችሁ። ለክርስትና አይደለም ለሰው ሁሉ ስጋት ናችሁ። እና በጣም ነው የሚያሳዝነው። በጣም በሚገርም ሁኔታ እኛን የማይመስል ይወገድ የሚል የሆነ፣ እኛን የማይከተል እኛን የማይቀበል ይወገድ የሚል የሆነ ሃይማኖትን አውቃለሁ። የሆነ ሃይማኖትን ግደለው፣ ረደው፣ እናትህም ከእንትን ከሃይማኖት ውጭ ከወጣች እረድ፣ ግደል የሚል። እኔ አሁን እሱ ስላልሆነ አሁን ማለት ሃይማኖትን የማቀብ ወይ ደግሞ ማለት እንትን ትክክል አይደለም የሚል ሀሳብ ይዤ ስላልመጣሁኝ አሁን እሱን መናገር አልፈልግም። ግን እንደዛ የሚል ሃይማኖት አለ። ክርስትና ግን ከዛ የሚለየው ግደል፣ እረድ፣ አጥፋ የማይከተል፣ የእናንተን አቋም የማያራምድ፣ እናንተን የማይሰማ፣ እረድ ግደል አይልም፣ መጽሐፍ ቅዱስ አይልም። ከየት እንዳመጣችሁት ግን አይገባኝም እናንተ ማለት ነው። ከየት እንዳመጣችሁት አይገባኝም። እረድ ግደል የሚል ከየትኛው መጽሐፍ እንዳለ ሌላ አላችሁ እናንተ ማለት ሌላ መጽሐፍ በእርግጥ ይኖራችኋል። እውነት ለመናገር እነዚህ ሐሰተኞች የጻፉትን የሚያወሩትን በእርግጥ ሌላ ይኖራችኋል። ሌላ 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 ማለት ነው። ሌላ ከዚህ ካለው ቀኖና ውጪ እኛ ከምንቀበለው ቀኖና even ከ66ቱ አይደለም ከ80 አሐዱ ውጪ ጭምር ሌላ ቀኖና አላችሁ። እንደዚህ አጥፋ፣ ግደል፣ ከአንተ ጋር በአቋም የማይስማማ ሰው ሁሉ እርገመው፣ ሟርት ሟርት በሱ ላይ እርግማን አውጣ፣ ከቻልክ ደግሞ አፍነው፣ ግደለው። ማፈን ካልቻልክ ደግሞ ከአፋኞች ጋር ተባበር፣ አፋኞች ትክክል እንደሆኑ የታፈነው ሰው እንዲጠፋ ድምፅ ሁን የሚል ከየት እንዳመጣችሁት ከየት እንደምታነቡ አላውቅም። እና በጣም ነው የሚገርመው፣ በጣም ነው የሚገርመው። እና አንድ ያንን የሚላየው ሌላኛው እህታችን ተሻ ማራናታ እንግዲህ ጌታ ኢየሱስ ና ብቲ ነው የሚሻልሽ፣ ማራናታ የሚል ስም ይዘሽ ይህንን አትበይ አይነት ነገር አትጩሂ፣ መልካም በሚመስል ነገር አሸማቀው የምንናገረውን ነገር ፍትህ ለወንድማችን የሚለውን ነገር ዝም ለማስባል የሚሞክሩ ሰዎች አሉ። ዝም ለማስባል እና ጌታ ና ብትይ ይሻልሻል ማለት ጌታ ና ብትይ ይሻልሻል ማለት ምን ማለት ነው? አንቺ ክርስቲያን ነኝ ብለሽ ካሰብሽ ከአካል መካከል አንዱ ብልት እየተሰቃየ ሌላው አካል ሰላም ይሆናል? የትኛው ክርስትና ነው አንቺ የገባሽ? ኢየሱስ ና የሚል ማንነት ውስጥሽ ካለ፣ ኢየሱስ ና እንዲባል የምትፈልጊ ከሆነ፣ የኢየሱስ አካል እኮ ቤተክርስቲያን እኮ ኢየሱስ አካል እኮ ናት። በቤተ ክርስቲያን ውስጥ ያለውን አንዱ ብልት፣ በዛች አካል ውስጥ ያለውን አንዱ ብልት እየተሰቃየ አንቺ ምን ነው መክበር አማረሽ? በቤተ ክርስቲያን እንግዲህ በክርስቲያኖች መካከል አንዱ ክርስቲያን በሚሰቃይበት ሌላው አይከብርም፣ ሌላው ደስ አይለውም። ይሄ ግልጽ ነው። አንደኛ ቆሮንቶስ ምዕራፍ 12 ላይ በግልጽ የተቀመጠ ነገር ነው። በጣም በሚገርም ሁኔታ ይሄ clear የሆነ ነገር አንዱ ወንድም ሲያዝን ሲሰቃይ ያንን ወንድም feel የሚያደርገውን ነገር feel እንድናደርግ መጽሐፍ ቅዱስ ይነግረናል። አንቺ የትኛው ኢየሱስ ነው እንዲመጣ የፈለግሽው? I'm sorry። ሌላኛው ዕብራውያን ምዕራፍ 13 ላይ የሚለውን ነገር ብናይ ደስ ይለኛል። በጣም የሚገርም ነገር አለ። ይሄንን እንዲሁ ብዬ ልጨርስ። ምንድን ነው የሚለው? እንደዚህ ይላል ቁጥር 3 ጀምሮ፣ ከእርሱ ጋር እንደታሰረ ሁናችሁ እስረኞችን አስቡ፣ የተጨነቁትንም ራሳቸው ደግሞ በስጋ እንዳለ ሁናችሁ አስቡ። በጣም በሚገርም ሁኔታ ከተጨነቀ ጋር መጨነቅ፣ ከታሰረ ጋር እንዲሁም አንተ ራስህ እንደታሰርክ አድርገህ እዛው እንዳለህ አድርገህ ስለሱ ማሰብ መጽሐፍ ቅዱሳዊ ነው። By the way መጽሐፍ ቅዱስ ከእርሱ ጋር እንደታሰረ ሁናችሁ እስረኞችን አስቡ። የታሰረ ሰው ነው እያለ ያለው። ስለዚህ ከታሰረ ሰው ጋር ሁነህ ራስህ እንደታሰርክ ሆነህ ማሰብ መጽሐፍ ቅዱሳዊ ነው። Feel ማድረግ የተጨነቀ ሰው፣ ወንድማችን እየተጨነቀ ነው። By the way 3 ቀን ሙሉ ምግብ እንዳልበላ ሰምተናል። በዛ ጭንቀት ውስጥ ሲኖር ከሱ ጋር አብሮ የእሱን ጭንቀት መካፈል this is Christianity። ይሄ ክርስትና ነው። ክርስትና እንደዚህ ነው by the way። ስለዚህ የተጨነቁትም ራሳቸው ደግሞ በስጋ እንዳለ ሁናችሁ አስቡ። ይሄ መጽሐፍ ቅዱሳዊ ነው። የተጨነቀውን አብሮ ማሰብ እንዴ፣ ይሄ መጽሐፍ ቅዱሳዊ ነው። By the way አንድ ሰው ሲጨነቅ፣ አንድ ወንድም ሊሆን ይችላል፣ even ክርስቲያንም ላይሆን ይችላል። By the way ሲጨነቅ መደሰት ይሄ ሰብአዊነት አይደለም፣ ክርስቲያንነት አይደለም እያልኩ ያለሁት። By the way ክርስቲያንነት አይደለም እያልኩ ያለሁት፣ ሰብአዊነትም ጭምር ነው። By the way ሰው ማንም የማታውቁት ሰው ዝም ብሎ መቃብር ማለት የሆነ ሀዘን ላይ፣ መቃብር ሽኝት ላይ ወይ ብቻ የሚያለቅሱ ሰዎች ላይ ካያችሁ እንባ ይመጣችኋል። ሰዎች ሲያለቅሱ ካያችሁ ከሳቃችሁ እናንተ የሰው ልብም ራሱ አይደለም ያላችሁ፣ የክርስቲያን አይደለም እያልኩ ያለሁት፣ የሰው ልብ ማለት ነው። ሰው ሲያለቅስ ተፈጥሯዊ ስለሆነ እንባ ነው የሚመጣብህ። ዝም አታውቀውም እኮ ሰውየው ማን ይሁን ምን ይሁን። ሀዘን ላይ የሚስቅ ሰው ካለ ይሄ ጤነኛ አይደለም አይምሮ ራሱ። በሀዘን ሰዓት የሚስቅ ሰው ማለት ነው። በጣም ነው የሚያሳዝነው። By the way በጣም ነው የሚያሳዝነው። ኢየሱስ ክርስቶስ ከጥቂት ሰዓታት በኋላ አልዓዛርን እንደሚያስነሳው አውቆ፣ አልዓዛር በመሞቱ አይደለም by the way አለቀሰ ብዬ ነው የምረዳው። የአልዓዛር እህቶች ሲያለቅሱ፣ በዛ አካባቢ የነበሩ ሰዎች ሲያለቅሱ፣ እህቶቹ ሲያለቅሱ አይቶ ሰው ስለሆነ፣ ኢየሱስ ሰው ስለሆነ አዝኖ አለቀሰ። እሱ የነሱ ሐዘን ተጋባበት፣ አዘነ፣ አለቀሰ። ከጥቂት ደቂቃ በኋላ እንደሚያስነሳው እያወቀ አለቀሰ። ሰው ስለሆነ ኢየሱስ እንዴት የተጨነቀ ሰው ከቤተሰቦቹ ተለይቶ by the way ምግብ አልበላም ብቻ አይደለም። እኔ በጣም ይገርመኛል። አቤላ በአካል አውቀዋለሁ፣ ቤቱ ላይ ሂጃለሁ፣ በትክክል አይቼዋለሁ። ከልጆቹ ጋራ ከፍተኛ ቁርኝነት ነው ያለው። ማለትም ማንም አባት ልጆችን ይወዳል፣ ከልጆቹ ጋር ጊዜ ያሳልፋል። ግን በጣም በተለየ መንገድ ነው በቃ ከልጆቹ ጋር የሚያሳልፈው። ስለዚህ እነዚህ ልጆቹ ይናፍቁታል፣ by the way ይናፍቁታል። እኔ ልጅ አባት ስለሆንኩ ይገባኛል። ይናፍቁታል ልጆቹ፣ ባለቤቱ ትናፍቀዋለች። በዚህ ሁኔታ እየተጨነቀ እንደሆነ ካሰባችሁ ምንም አቋም ከሱ ጋር አትመሳሰሉ። እንዴት አይጨንቃችሁም? እንዴት አትጨነቁም? እንዴት አታዝኑም? ምን አይነት ልብ ነው ያላችሁ? ምን አይነት ማንነት ነው ያላችሁ? ምን አይነት ማንነት ነው ያላችሁ? አሁንም የምትሳደቡ፣ አሁን የምታሟርቱ በጣም ነው የማዝነው፣ በጣም ነው የማዝነው። እና መጽሐፍ ቅዱስ አለን፣ መጽሐፍ ቅዱስን እንቀበላለን ብላችሁ የምታነቡ ከሆነ please ጊዜ ውሰዱ፣ ቁጭ ብላችሁ አንብቡ፣ ተማሩ። Church ኣችሁ ላይ church ካላችሁ እንግዲህ I don't know እንደነዚህ አይነት ሰዎች church ያላችሁ አይመስለኝም። ዝም ብለው የተበተኑ እንትኖች ናቸው ማለት የተቅበዘበዙ ምንም እዛ አንደኛው ነገ እሑድ አንዱ ሐሰተኛ ነቢይ፣ ከነገ ወዲያ ደግሞ እዛኛው ቀጣይ ደግሞ አንዱ ሐሰተኛ ነቢይ የሚዞሩ ናቸው። እነዚህ church አላቸውም ብዬ ለማመን ይቸግረኛል። Church ካላችሁ ግን ቁጭ በሉ፣ ተማሩ፣ መጽሐፍ ቅዱሳችሁን አጥኑ። እንዲህ አያስተምርም መጽሐፍ ቅዱስ? ካዘነው ጋር አብረህ እንድታዝን፣ ከተጨነቀው ጋር እንድትጨነቅ፣ ከታሰረው ጋር ልክ አንተ ራስህ እንደታሰርክ ሆነህ እንድታስብ፣ ለሰዎች እንድትጸልይ፣ እንድትማልድ፣ እንድትራራ ነው የሚያስተምርህ መጽሐፍ ቅዱስ። እንዲህ አይነት አስተምሮ የለውም ወንድሞቼ፣ የለውም መጽሐፍ ቅዱስ። እንዲሁ እናንተ ለጌታ የተቆረቆራችሁ መስላችሁ በቃ ነቢያትን የሚያሳድድ ብላችሁ ለጌታ ተሟግታችሁላችሁ ሙታችሁ ነው አይደለ? ተሟገታችሁ ለጌታ በቃ አቤል አቡና የነቢያት ጠላት ብላችሁ በቃ ነቢያት ደግሞ ወንጌል ሰሪዎች፣ አቤል ደግሞ ወንጌል የሚሰሩትን የሚያሳድድ አድርጋችሁ ለወንጌል ተቆረቆራችሁ በእናንተ ቤት። በጣም ነው የሚያሳዝነው። በጣም ነው የሚያሳዝነው። እና ምናልባትም ቁጭ በሉ፣ ጊዜ ውሰዱ፣ አንብቡ፣ መጽሐፍ ቅዱሳችሁን አንብቡ፣ ተማሩ። የደቀ መዝሙር ትምህርት፣ የደህንነት ትምህርትም ተማሩ። እንግዲህ ከዛም ቁጭ በሉ እንደ አዲስ ጌታን ብትቀበሉ፣ እንደ ሐሳብ እንደ አዲስ ጌታን ብትቀበሉ እላለሁ። እና please አሁንም ድምፅ መሆን ያለባችሁ እዚህ የምትሰሙን ወንድሞቻችን ፍትህ ለወንድማችን በሉ በምትችሉት መንገድ፣ በምትችሉት መንገድ። ይሄ by the way ጽድቅ ነው። እውነት እውነት ጽድቅ ነው። ይሄ ሌላውን ተውት። የአቋሙ ጉዳይ ቅድም ነግራችኋል። ተውት፣ ጽድቅ ነው። ስለዚህ ለጽድቅ ቁሙ፣ ለጽድቅ ቁሙ። ለሙስሊም ለሌላ እምነት ተከታይ የምታረጉትን፣ ለጆቫ ለ Only Jesus የምታረጉትን ለፍትህ መቆም ይሄው እዚህ ጋር አርጉት ወንድማችን እና ይህንን ነው የምላችሁ። ጀርሚ፣ ኤቢ ወንድሞች፣ ወይኔ እንኳን
እሺ ተባረክ ሙለታ። እንዳጋባባችሁ ነው። እሺ አስሚቲ ሰላም ላንተ ይሁን። ተራው ያንተ ነው።
እሺ።
ኤቢ እስከዛ ጄሚ ሰላም ብያለሁ። እስከዛ ቀጥል።
እሺ ሁላችሁንም በያላችሁበት ሰላም ብያለሁ። እንግዲህ ያው አሳዛኝ ነው፣ በጣም ደግሞም አሳሳቢ ነው እየተካሄደ ያለው ነገር። ሁለት ሶስት ሀሳቦች አጠር አድርጌ ያቀርባለሁ። አንደኛ ቅድም ባሰማሽው ቪዲዮ ላይ ነው። እንግዲህ ይሄ ዋና ስራቸው ይሄ ነው። የሐሰተኛ ነቢያት ዋና ስራ በጎን በኩል የሆነ ነገር ይሰሩና ወይም ደግሞ በጎን በኩል የሆነ ነገር እንዲሰራ እቅድ ያወጡና ያንን ነገር በእኔ ቃል መሰረት በእኔ ትንቢት መሰረት ፍጽምና አገኘ፣ ስለዚህ እኔ ቃሌ ጠብ የማይል ትክክለኛ ነብይ ነኝ ለማለት እና የሰዎችን ቀልብ ለመውሰድ፣ በተለይ ደግሞ ምስኪን የሆኑ ሰዎችን ልብ አማሎ ያላቸውን ገንዘብም ሆነ ንብረት ለመውሰድ planned ሆነው የሚያደርጉት ማሳያ ነው ይሄ። So ወንድማችን አቤል አቡና ይህንን ነው ይቃወም የነበረው። አሁን ዝም ብላችሁ ራሱ እንትኑን ብታዩት እግዚአብሔር ነው ገለጠልኝ ያለው ሰውየው እና እግዚአብሔር ገለጠልኝ ብሎ ምን ይላል? በማይታወቁ ሰዎች ይላል። እና እንግዲህ ይሄ የገለጠለት እግዚአብሔር ሰዎቹን አያውቃቸውም።
እሱ ራሱ ግራ ገብቶታል። እግዚአብሔርን የሚያክል አምላክ ወደ አንድ ሰው መጥቶ አንድ ወንድም ይታገታል፣ የሚታገቱትን ሰዎች ግን አላቃቸውም፣ በማይታወቁ ሰዎች ነው የሚታገተው ብሎ መልእክት ሲሰጥ አስቡት። ይሄንን ነው አቤል፣ እነዚህ ስህተት ናቸው፣ እነዚህን የታገለው፣ እነዚህን አትቀበሉ፣ እነዚህን አትስሟቸው፣ ቤተክርስቲያናቸውም አትሂዱ፣ የስህተት አስተማሪዎች ናቸው ነው ያለው። ይኸው አሁን ከዚህ ትንቢት እንረዳለን። እንዴት እግዚአብሔርን ሰው ጠቅሶ በማይታወቁ ሰዎች ይታገታሉ፣ ይታገታል፣ ይቀጠቀጣል፣ ምላሱ ይቆረጣል የሚል መልእክት ፍቅር ከሆነ እግዚአብሔር አንድ ነቢይ ይቀበላል። እሺ ከዛስ እንጸልይለት ነው እግዚአብሔር ልቡን ይመልሰው ነው የሚባለው ወይንስ በቃ በዛው ይሙት ነው የሚባለው? አያችሁ፣ ይሄ እንደነዚህ አይነት ናቸው እንግዲህ ሐሰተኛ ነቢያት የሚባሉት እና እነዚህን ነው ሲቃወም የነበረው ሰው። እዚህ ጋራ ይሄ የታወቀ ስራቸው ነው። ቀድመው ያስይዛሉ፣ ቀድመው ያስደበድባሉ፣ ቀድመው የሰዎችን ቤት ያስጠኑና ይሄ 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 ያለብህ ይላሉ። እንደዚህ ላይ ይሄ የታወቀ ስልታቸው ነው። ይሄ ነው። ሌላው ሁለተኛ የምናገረው ለአቤል አቡና በጣም በሚገርም ሁኔታ ካልጠበኩት አቅጣጫ ድምፅ የሚሆኑ ጥሩ ጥሩ ሰዎች አሉ፣ ማለት ቢናገሩ ራሱ የሚደመጡ። ስለዚህ እኔ እዚህ ላላችሁ ወንድሞች ልናገር የምፈልገው courage ኣችሁን lose አታርጉ፣ አትጣሉ፣ መበረታታችሁን ምክንያቱም ምናልባት እኛ ከምንጠብቀው አቅጣጫ ለአቤል አቡና ድምፅ ያልሆኑ ሰዎች ስላሉ ብላችሁ ተስፋ እንዳትቆርጡ። እኔ ፌስቡክ ጓደኞቼ ያውም የፕሮቴስታንት እምነት ተከታይ ያልሆኑ ግን ደግሞ በጣም በብዙ ሺህ በብዙ መቶ ሺህ ተከታይ ያሏቸው ቢለጥፉ ሊነበቡ ሊደመጡ የሚችሉ ሰዎች የአቤል አቡናን ፎቶ ለጥፈው ድምፅ ሲሆኑለት አይቻለሁ። ስለዚህ አሉ ለእውነት የቆሙ፣ ሰብአዊነት የሚሰማቸው፣ ከአጥር የወጣ አስተሳሰብ ያላቸው፣ ሕሊናቸውን ለሆዳቸው ያላሳደሩ፣ በእምነት እንኳን የማይመስሉት ደጋግና ጥሩ ሰዎች አሉ እና ያንን እያደረጉ ነው። እኔ አይቻለሁኝ። ስለዚህ courage ኣችሁ lose አታድርጉ። ሰው የሰውን አይምሮ የሰውን ፈቃድ መቆጣጠር አይቻልም። ስለዚህ እነዚህ ቢሆንና ቢያደርጉት ጥሩ ነበረ፣ ግን ፈቃዳቸውን ተጠቅመው ዝምታ መርጠዋል። እግዚአብሔር ዝምታቸውን ይባርክላቸው። ክፉና ደግም አንናገርም፣ በግድም ደግሞ ድምፁንም አንልም። ግን ሁል ጊዜ ማወቅ ያለብን ለፍትህ የማይጮህ ሰው ማለት አላግባብ በግለሰብም ይሁን በተቋምም ይሁን በመንግስት ደረጃም ይሁን አላግባብ ለሚደረጉ ከህግ ውጪ ለሚደረጉ ማናቸውም ድርጊቶች አረ ይሄ ነገር ትክክል አይደለም፣ ከህግ ውጪ ነው፣ ህግ ይፍረድ፣ ህግ ይታይ። ኢትዮጵያ ውስጥ በህግ አምላክ ይባላል። በህግ አምላክ ከተባልክ ታቆማለህ። ሰው ይህንን የማይከላከል ሰው፣ ለዚህ ድምፅ የማይሆን ሰው ወደ እሱ ሲመጣ ያንን ጊዜ ይረዳል ብዬ አስባለሁ። ስለዚህ ብዙም ወደዚህና ወደዛ መወራወሩ ብዙም አይጠቅመንም። እኛ ግን ድምፅ እንሆነዋለን፣ ባለን አቅም ድምፅ እንሆነዋለን። ስለዚህ በሁለተኛ ደረጃ ያለኝ ሀሳቤ ነው። Courage ኣችሁን lose አታድርጉ። ለአቤል አቡና በጣም ብዙ ሰዎች ከጠበቅኩት በላይ እምነት የማይመስሉት ደግሞ ቢናገሩ የሚደመጡ ሰዎች ድምፅ እየሆኑት ነው። እስከሚፈታ ድረስ፣ ቤቱ እስከሚገባ ድረስ ድምፃችንን እናሰማለን። ማድረግ ያለብንንም ነገር እናደርጋለን። Okay። በሶስተኛ ደረጃ አሁንም በቀደምም ስናገር ነበረ፣ update የሚያደርገን ሰው ያስፈልጋል። በተለይ ውጭ ሀገር ለምንኖር ምንድነው አሁን ማለት organized የሆነ ለልጁ ፍትህ ሊያሰጥ የሚችል አካሄድ ያስፈልጋል። አሁን ከግለሰቦች እጅ ወጥቶ እንግዲህ በመንግስት ፈንድ የሚደረግ የመንግስት አካል የሆነ የፖሊስ ጣቢያ ውስጥ ነው ያለው ተብሏል። ስለዚህ which is ለህግ ሊቀርብ ይችላል ማለት ነው። ስለዚህ ክስ ሳይመሰረትበት ለህግ ሊቀርብ አይችልም።
እንግዲህ የውሸት ክስም ቢሆን ከዚህም ከዛም አድርገው ዳኛ ፊት ሊያቀርቡት ይችላሉ። ሰው ዳኛ ፊት በሚቀርብ ጊዜ ህግን የሚያውቅ፣ አሁን ስሜት እዚህ ጋር አይሰራም። ህግ ማወቅ ነው። ህግ የሚያስረዳ ሰው ያስፈልጋል። ሰው ህግን የሚያውቅ ሰው ጠበቃ ሊሆን ይችላል ምናምን። ይህንን ነገር የሚያደርግ ማን ነው? እየተደረገስ ነው ወይ? እየተደረገ ከሆነ ደግሞ እኛ ምን እናድርግ፣ በምን ማገዝ እንችላለን የሚለውን እንደው ችላ slightly ባታዩት ጥሩ ነው። ሰዎቹ ከህግ ውጪ ቢንቀሳቀሱም ስልጣናቸውንና ወንበራቸውን አላግባብ የሚጠቀሙ በገንዘብና በጉቦ የተገዙ ፖሊሶችም ዳኞችም ሊኖሯቸው ስለሚችል እነዚህን ሰዎች በደንብ አድርጎ በህግ የሚከራከር የህግ ጠበቃ የግድ ያስፈልጋል። ስለዚህ ይህንን ነገር ማድረግ አለብን ብዬ አስባለሁ። እንደው ዝም ብለን ምንም አያመጡም አይነኩትም ምናምን አይደለም። በቃ አንዴ ፖሊስ ጣቢያ ከገባ ፍርድ ቤት ይቀርባል። ያለ የሌለ የውሸት ክስ ከሰው የሚከራከርለት በሌለበት ሁኔታ ፍርድ ሊፈረድበት ሊያስፈርዱበት ይሞክራሉ። ስለዚህ ይህንን የምናደርግ ነገር አንደኛ ያንን ማድረግ አለብን ብዬ አስባለሁ። እከሌ እከሌ የሚባል ጠበቃ አነጋግረናል፣ ለአገልግሎቱ ይህን ያክል ገንዘብ ጠይቆናል። ስለዚህ እኛ ይህን ያክል ገንዘብ share እናድርግና እንክፈል። እንዲህ መሬት የወረደ ልንሰራውና practical ልናደርገው የምንችለው ነገር ብትሰሩልን ደስ ይለኛል እንጂ ነገሩን slightly አትመልከቱት። ዱርዬዎች ቢሆኑም አካሄድ ያውቃሉ። ዱርዬዎች ቢሆኑም ባለስልጣን ገዝተዋል። ዱርዬዎች ቢሆኑም የፖሊስ ስልጣን ያላቸው ማዕረግ ያላቸውን ገንዘብ ብዙ ገንዘብ በመስጠት ከነሱ side አድርገዋል። ስለዚህ አሁንም ደግሜ ደግሜ የምለው practically ህግ ቦታ ሄደው case ኡን አስረድቶ ተጠርጣሪውንም በህግ ቦታ እንዲጠየቅ ስሙ mention ስለተደረገ፣ እንደገናም ደግሞ ተከሶም ከሆነ አቤል አቡና የክስ ቻርጁን አይቶ ለዛ ክስ ህጋዊ መልስ የሚመልስ የህግ ባለሙያ ያስፈልገናል። እዛ ጋር የደረሳችሁበት ነገር ካለ aware ብታደርጉን እላለሁኝ። ስላዳመጣችሁኝ አመሰግናለሁ። Thank you።
Okay፣ ተባረክ አስሚቲ። ጥሩ ሀሳብ ነው። ታፉ ልኬልሻለሁ። አይሰራም እንዴ? ታፉ እየላኩልሽ ነው። ኤቢ ይቀጥል፣ ያንተ ተራ ነው። ከዛ ጄሚ ይቀጥላል።
ሰላም፣ እንዴት ናችሁ? ሁላችሁም ሰላም ብያችኋለሁ። I think ሙሌ በጣም ጥሩ አድርጎ ስላስቀመጠው በጣም የተወሰኑ ነጥቦች ላይ እንደው የሆነ ሀሳብ ለመስጠት ብቻ ነው። እና እንግዲህ ያለው ነገር በጣም ደባሪ ነገር ነው። ብዙ ትርጉም ያለው ነገር ነው። ከአንድ ከአቤል ጉዳይ ያለፈ አደጋ በቃ በቤተ ክርስቲያን አደጋ እንደ ሀገር በሁላችንም ላይ እንዳንዣበበ የሚያረጋግጥ ነገር ነው በተደጋጋሚ የምናየው። እኔ እዛ ቲክቶክ እንትኔ ላይ post አድርጌዋለሁ። ከአሁን በፊት ማርቲን ሉተር ኪንግ የተናገረው ነው። "Injustice somewhere is injustice anywhere" ይላል። አንድ ኢፍትሐዊ የሆነ ነገር የትኛውም ቦታ ላይ ቢፈጸም በማንኛውም ቦታ ላይ እንደተፈጸመ ነው የሚቆጠረው። እኔ ላይ ስላልተደረገ፣ ስላልደረሰ፣ ዛሬ ስላልሆነ፣ የማልወደው ሰው ላይ ስለተደረገ ምናምን የሚል አይደለም። ሁሉንም ሰው የሚመለከት ነገር ነው። ኢፍትሐዊ በሆነ መንገድ አንድ ሰው ሕግ ባለበት መንግስት ባለበት ሀገር በኃይል ታፍኖ የስር ፍርድ ቤቱ በወንጀል ሕግ፣ የወንጀለኛ መቅጫ ሕግ የሚለው የሀገሪቱ ሕግ ወንጀል ራሱ የሚጠየቀው ወንጀል በተሰራበት area ላይ ነው። ለምሳሌ ቦሌ ላይ አንድ ሰው ወንጀል ቢሰራ በቦሌ የመጀመሪያ ደረጃ ፍርድ ቤት ነው የሚጠየቀው። በአቅራቢያ ያለ ፖሊስ ጣቢያ ነው የሚያዘው። ስለዚህ አንድን ሰው ከሚኖርበት ቀዬ አርቆ ወስዶ አግቶ አፍኖ በ24 ሰዓት ውስጥ፣ በ48 ሰዓት ውስጥ ቃሉን ተቀብሎ መዝገብ ከፍቶ ፍርድ ቤት አቅርቦ ዋስትና መብት የሚያስገኝ ከሆነ የዋስትና መብቱን መንፈግ ብዙ ተደራራቢ የህግ ጥሰቶች ናቸው።
ግን ነገሩ ደግሞ ከዚህ ያልፋል። ቅድም አስሜም ሲናገር ነበረ፣ ሙሌም ሲናገር ነበር። እንግዲህ አሁን በፔንቴኮስታል ወይም ወንጌላዊው እምነት ውስጥ ብዙ አይነት ቸርቾች አሉ፣ ብዙ አይነት አገልጋዮች አሉ። በጣም በቃ ይሄ ያለፈው 20 ዓመት ብዙ ነገር እንድናይ፣ ብዙ ነገር witness እንድናደርግ፣ እንድንመሰክር ምክንያት ሆኗል። እናንተ አሁን የሆኑ ቸርቾች ሊሆን ይችላል አይምሯችሁ ላይ ያሉ፣ ማለት ጥቂት ጤናማ የማይመስሏችሁ የሆኑ ግለሰቦች፣ ጤናማ የሚባሉ ቸርቾች ሳይቀር በአንድም ሆነ በሌላ መንገድ በጣም ብዙ የሚያሳፍር ነገር የምናይበት ጊዜ ላይ ነው ያለነው። አቅም ያለው የሆነ ነገር ያደርጋል። አሁን ቸርቾች ውስጥ ያሉ አገልጋዮች ራሳቸውን በአቅም፣ በገንዘብ፣ በቡድን empire መስርተዋል። በቃ ትልቅ empire ማለት ነው። የእነሱ ኔትወርክ አንዱ ለአንዱ ውስጥ ለውስጥ የሚረዳዳ፣ የሚደዋወል፣ የሚገናኝ፣ የሚጠቃቀም፣ የሚተጋገዝበትን empire መስርተዋል። ዮሐንስ ራእይን በምናጠናበት ጊዜ የ church ኦችን ሁኔታ ብዙ ጊዜ አንስተናል። ኢትዮጵያን ቤተክርስቲያንም ያለችበትን ሁኔታ በተደጋጋሚ አንስተን አውርተናል። ቤተክርስቲያን የጠለፏት ሰዎች አሉ፣ አግተዋታል። አቤል አይደለም የታገተው፣ የታገተችው ቤተክርስቲያን ናት። ሁለት አይነት ሰዎች፣ አንዳንዶቹ naive የሆኑ በሃይማኖት፣ ሃይማኖት elusive እና አንዳንድ ጊዜ delusional ስለሚያደርግ አይምሮን ያስጥላል። አንዳንድ ሰው እንዳያስብ መንፈሳዊነት ማለት አይምሮን መጣል ነው የሚል የደከመ ትምህርት ስላለ በስሜት መንከፍ ነው፣ በቃ ማበድ ነው። ጥያቄ መጠየቅ አይደለም፣ ማገናዘብ አይደለም። ለምን፣ እንዴት፣ ማስረጃ አይባልም። እና ብዙ ያምታቱ የሚጠቀሙበት መከራ የሚያሳዩት ህዝብ አለ። Okay፣ ትንሽ የነቁስ የሚጠይቁ፣ question የሚያደርጉ፣ ማስረጃ የሚጠይቁ፣ ለምን፣ እንዴት፣ ወዴት የሚሉ፣ ከእግዚአብሔር ቃል አንጻር የሚሉ፣ ከቤተክርስቲያን ታሪክ አንጻር የሚሉት በተለያየ መንገድ ጥቃት ይደርስባቸዋል። አንዳንዶቹ የሚደርስባቸው ጥቃት hidden ነው፣ አይታወቅም። በቃ በአገልግሎት ውስጥ ይሰብሯችኋል፣ ያጠቋችኋል፣ ያገሏችኋል፣ መድረክ ይከለክሏችኋል፣ bully ያደርጓችኋል፣ ከመድረክ ከ screen ኑ ከእንትኑ ያጠፏችኋል። አንዳንዶቹ ደግሞ በጣም ገፍታችሁ የምትሄዱ ከሆነ በእንጀራቸው፣ በ empire ኣቸው፣ በጥቅማቸው ስለሆነ የምትመጡት ይጋደሉለታል ማለት ነው። ያው ለክርስቶስ ሳይሆን ለጥቅማቸው ለ empire ኣቸው ይጋደላሉ። አስባችሁታል? በመጦሪያቸው ነው የምትመጡት እኮ፣ በቤታቸው ነው የምትመጡት፣ በቪላቸው ነው የምትመጡት እኮ፣ በዝናቸው ነው የምትመጡት። እንዲ የዓለም ሀገራት የሚዋጉት እኮ ለዚህ ነው። ስለዚህ ምንም እኮ ልዩነት የለውም። አሁን problem ኡ እኛ ዝም ብሎ ይሄ ሃይማኖት ቅድም እንደነገርኳችሁ reasonable ስለማያደርግ ዝም ብሎ church በጴንጤ ውስጥ ደግሞ በቃ ወንድሜ፣ እህቴ፣ ነቢይ ገሌ፣ ፓስተር ገሌ የሚል ዝም ብሎ naive የሆነ መተቃቀፍ አለ፣ መቀባበል አለ። ዝም ብሎ አንለይም፣ identify አናረግም፣ ጥያቄ አንጠይቅም፣ መለኪያም የለንም። መለኪያችንንም ያስጥሉናል። By the way መለኪያ ከሌለው ሁሉ ነገር ልክ ነው የሚል አባባል አለ። መለኪያ ከሌለው ሁሉ ልክ ነው። ሁሉ ልክ በሆነበት ደግሞ ስህተት ጸንቶ ይኖራል። በዚህ ደግሞ እግዚአብሔር ደስ አይለውም። ስለዚህ በቃ naive የሆነ ዝም ብሎ ግንኙነት አለ እና አስፈሪ አስፈሪ ሁኔታ ውስጥ ነው ያለ ነው። ግን እኔ ታስሬ አውቃለሁ። በወንጌል ምክንያት 4 ወር ከ5 ቀን ታስሬ አውቃለሁ። እና actually እኔ ታግቼ አይደለም፣ ተገቢ ፍትህ በቃ ተገቢ ቢያንስ የፍርድ ቤት ችሎት አይቻለሁ። ብዙ የሐሰት ምስክር፣ ብዙ አይነት ችግሮች ቢገጥሙኝም ስርዓት ባለው መልኩ እስከ ጠቅላይ ፍርድ ቤት ድረስ ይግባኝ ጠይቄ አውቃለሁ። እስራት ጊዜን ጨርሼ ከወጣሁ በኋላ ይግባኜን አሸንፌያለሁ። ግን ምንም ትርጉም የለውም። Already አላግባብ የመጀመሪያው ፍርድ ቤት የወሰነብኝን ቅጣት ተቀብያለሁ። እና ያለ አንድ ሰው ፍርድ ቤት ወይም ደግሞ ስርዓት ውስጥ ሲገባ በወንጀሉ እንዲጠየቅ፣ ተገቢ ፍትህ እንዲያገኝ፣ ቃሉ እንዲሰማ፣ ድምፁ እንዲሰማ እድል ማግኘት አለበት። እና ምን እንደተፈጠረ ልንገራችሁ። ቅድም አስሜ ሲናገር ነበር። አንዳንድ ጊዜ እግዚአብሔር መፍትሄ የሚያዘጋጅላችሁ፣ መድኃኒት የሚያዘጋጅላችሁ፣ የሚረዳችሁ፣ የሚያግዛችሁ ሰው የሚያዘጋጅላችሁ ከማትጠብቁት አቅጣጫ ነው፣ ከማትጠብቁት ሰው ነው።
ከማትጠብቁት መስመር ነው። ልክ መዳን ከሌላ ስፍራ ይሆንልናል እንደተባለው ነው። እና አሁን ቲክቶክ ላይ ሚዲያ ላይ ብዙ ይባላል የሚሉም አሉ። የሆኑ በቃ ፍትህ ለአቤል እንላለን የሚሉ አሉ፣ ማይሉ አሉ ምናምን። ግን በዚህ ሁሉ ግርግር ውስጥ በዚሁ ጫጫታ ውስጥ ምናልባት እንደው ለአቤል የሚደርስለት ሰው ላይኖር ይችላል። Actual ስራ መስራት ሊጠይቅ ይችላል ብዬ ነው። Actual የሆነ ስርዓት እኔ ያኔ በጣም ቤተክርስቲያንም በቃ በዞን በክልል ደረጃ ያሉ የቤተክርስቲያን መሪዎች ግርግር ግር እየተፈጠረ በቃ እኔን ሲረዳኝ የነበረ ሰው ግን everyday ሲጠይቀኝ የነበረ ሰው፣ ጠበቃ ያቆመልኝ ሰው፣ የሚያግዘኝ ሞራላዊውንም አካላዊውንም ቤተሰቤንም ሲያግዝ የነበረ ሰው አንድ የማልጠብቀው ምስኪን ቀጫጫ በቃ ለራሱ አቅም የሌለው ሰው ነው። እውነተኛ የሆነውን እርዳታ እውነተኛውን የሆነ ድምፅ ጥቅም የሚሰጡ እውነተኛ ወንድሞች እግዚአብሔር ያዘጋጃል። እንደዛ እንሁን። አቅማችን በፈቀደው መልኩ ከፕሮፓጋንዳውም ጣት ከመቀሳሰሩም በላይ እነገሌ ፍትህ ለአቤል አሉ አላሉ፣ አንዳንዶቹ ከልባቸው ይላሉ፣ አንዳንዶቹ በልባቸው እንደው በደፋው እንደው እንደዚህ በሆነ የሚሉ አሉ። አንዳንዶቹ ጥቅማቸው ነክቶባቸው፣ አንዳንዶቹ የግል ቅድም ሲወራ እንደነበረው በዚህ በቲክቶኩ ዓለም ውስጥ ብዙ እኛ ማናቀው እኛ ከመምጣታችን በፊት የነበረ pushback አለ፣ ብዙ አይነት context አለ። በዛ በዛ ምክንያት በተለያየ ስዕል ሰዎች ሊስሉት ይችላሉ። ግን ወንድማችን ነው። ኢፍትሐዊ የሆነ ነገር ነው የተፈጸመበት። ቤተሰብ ልጆች ያሉት ሰው ነው። ከሞላ ጎደል በአብዛኛው የእሱ comment ሐሰተኛ ነቢያት ላይ ቤተክርስቲያንን ያደከሙ፣ ህዝቡን ያስለቀሱ፣ መድኃኒት ያስጣሉ፣ ብዙ ግፍ የፈጸሙ ሰዎችን ነው በቀጥታ directly comment የሚሰጠው። ይሄ ሁላችን ልናደርገው የሚገባ ነገር ነው። ስለዚህ እንደው actual የሆነ ነገር ቅድም አስሜም እንደተናገረው ብናደርግ ጥሩ ነው። የተወሰኑ እንቅስቃሴዎች አሉ እኔም የማውቃቸው እኔም ያለሁበት፣ ግን አርኪ አይደለም ማለት ትንሽ በደንብ ጉልበት የሚጠይቅ ነገር ያስፈልጋል። የአቤል ብቻ ሳይሆን ነገም ነገም እንዳይደገም በሌሎች ሰዎችም ላይ እና ይሄን ደግሞ እንደ አገልግሎት ማንም ሰው በነፃነት የተረዳውን አገልግሎቱን የሰውን ድንበር እስካላለፈ ድረስ ተቻችለን ነው ሁሉን ነገር እንግዲህ እያገለገልን እየተነጋገርን ያለ ነው እና ይሄ ነገር ትክክል አይደለም፣ በፍጹም ትክክል አይደለም። አቤልን ሰው ሊጠላው ይችላል። አቤልን ሰው ላይቀበለው ይችላል። በዚህ ሁኔታ ግን አቤል treat መደረግ በፍጹም የለበትም። እንደ ሀገር፣ እንደ ቤተክርስቲያን፣ እንደ ብዙ ነገር ነው እኔ ተስፋ የቆረጥኩት። በእኔ ላይ ቢሆን ብዬ ነው ማስበው። ሁላችንም እስኪ እንደዚህ አድርገን እናስበው፣ በእኔ ላይ ቢሆን ብለን እናስበው። ይሄ ትክክል አይደለም፣ መቀጠል የለበትም። የሁላችንም ችግር ነው። Personally ከአቤል ጋር ችግር ያለባችሁ ሰዎች ይሄ በጣም ignorance ነው። Personally አቤልን እሺ አትውደዱት፣ personally አትቀበሉት፣ personally የእሱ አገልግሎት ትክክል ነው አትበሉ። ምንም የኔንም አገልግሎት አትቀበሉ ማለት የሁሉንም ሰው አገልግሎት ሙሉ ለሙሉ ትውጡታላችሁ ማለት አይደለም። ግን ኢፍትሐዊ የሆነ ነገር በማታውቁት ሰው ላይ እንኳ happen ሲያደርግ የሚሰማችሁን አይነት ሰብአዊ የሆነ ስሜት ሊሰማችሁ ይገባል። እንኳንስ ወንድማችንም እናውቀውን ዋጋ ከፍሎ risk ወስዶ ነው ይህንን ነገር የሚያገለግለው። ይህ እኮ ቀላል ነገር እኮ አይደለም። በሰላም እኮ እያስመሰለ በቃ ጌታ ይመስገን እያለ እሱም እኮ መቀፈል ይችላል እኮ ምንም። ይሄ እኮ አሁን እኮ trend ኡ እሱ እኮ ነው። አሁን እኮ በቃ trend ኡ እሱ ነው። በቃ ቋንቋ lingua franca፣ አዲሱ lingua franca እኮ ገንዘብ ነው። የዓለም ቋንቋ እንግሊዝኛ እንዳይመስላችሁ ገንዘብ ነው። በ church ም በየትም በየትም ብትሄዱ ገንዘብ ነው። ገንዘብ የሚከፍልበትን risk ማይወስድ እሱንና ቤተሰቡን አደጋ ማይጥልበትን መንገድ መምረጥ ይችላል። ግን በአገልግሎቱ ደግሞ ብዙ አይነት ነገሮች ልታዩ ይችላላችሁ። ደስተኛ ማትሆኑበት ብዙ ነገር ሊፈጠር ይችላል። ግን ደግሞ የተፈጸመበት ነገር ትክክለኛ ሕግ የሚደግፈው አይነት ነገር አይደለም። በስነ ስርዓት መጥሪያ ደርሶት ክስ ተመስርቶ ቃሉን ጠይቆ አቃቢ ሕግ ጉዳዩን ይዞለት ጠበቃ ቀጥሮ ፍርድ ቤት ቀርቦ እየተከራከረ ያለበት ጉዳይ አይደለም እኮ። እገታ እኮ ነው የተፈጸመው በመሀል downtown አዲስ አበባ እኮ። እዚህ ይሄ ትክክል አይደለም። ይሄ እንደ ቤተ ክርስቲያን እኛ ብዙ የቻልነውን የታመምንበትን ነገር የበለጠ እንደገና የሚያገረሽ ነገር ነው እና እንደው በውስጥም ብዙም እያወራን ያለን ሰዎች አለን። Actual የሆነ ነገር ከእንትኑም በላይ actual የሆነ ነገር ላይ እንሞክር። ትንሽ ግን እንደው ቅር ካላላችሁ አንድ comment የምሰጠው በቃ አንዳንድ ሰዎችን ፍቷቸው። በቃ አቤልን ዝም አሉት እንደዚህ አሉት ምናምን ብሎ አጀንዳ አድርገን በቃ የሆኑ አካላትን ወይም የሆኑ ጴንጤዎችን የሆኑ church ኦችን አይ ፕሮቴስታንት፣ አይ ወንጌላውያን፣ አይ ጴንጤኮስታል ምናምን እያልን ሆድ የባሰንን ሰዎች የበለጠ ሆድ አታስብሱን። የበለጠ በህይወታችን፣ በክርስትናችን፣ በ church ኦቻችን፣ በመሪዎቻችን ተስፋ እንድንቆርጥ እናውቃለን። በቃ እናውቃለን እኮ ቤተክርስቲያን ውስጥ ያለውን ችግር እና እሱን በጣም ከምናስጮኸው ይልቅ actually ስለ አቤል እናውራ። አቤል የት ነው ያለው? ለአቤል ምን እናድርግ? ቅድም አስሜ ሲናገር እንደነበረው more expand አናድርገው እንትኑን። አሁን ስናስፋፋው በቃ ለአቤል ድምፅ ያልሆኑ ሰዎች ነገሌ ናቸው፣ እንደዚሁ ነው፣ ቸርቹ እንደዚሁ ነው፣ አገልጋይ እንደዚሁ ነው ምናምን የሚለው እውነት ለመናገር ለአሁኑ ለአቤል ችግር directly አይጠቅመውም። እሱ የሚጠቅመው actual የሆነ practical የሆነ ስራ ተነጋግረን ብንሰራና update ብንደራረግ፣ እንግዲህ ያሉ update ኦችን የሚናገሩ ሰዎች እየተናገሩ ነው። እኛም ደግሞ የምንሰማውን ነገር ስንሰማ በውስጥ የምናወራቸውን ነገሮች ፍሬ ሲያፈሩ ደግሞ ያው ይፋ ይሆናሉ ማለት ነው። መጸለይ አንድ ትልቅ ነገር ነው። ለእሱ ብቻ ሳይሆን አሁን ቤተክርስቲያን ላለችበት፣ ኢትዮጵያ ላለችበት ሁኔታ መጸለይ ግድ ይላል። Actual የሆነ ስራ ደግሞ ማውራት አለብን፣ መስራት አለብን። ተባረኩ።
Okay፣ ተባረክ። ኤቢ ጥሩ ሀሳብ ነው የሰጠው። ተባረክ። ልክ ነው። I think እንደዛ ብለው ራሱ ቪዲዮ የሚሰሩት ምን መሰለህ፣ አንድ ላይ ወንድሞች ቪዲዮ ካየኸው ወንደሰን የሚባል ወንድም አለ። እዛ page ገብተህ ካየኸው በጣም ወንድሞች በህብረት ምሳ ሲበሉ ምናምን እሱን post አድርጎት እኔ ራሴ እንትን እያለ ነበርና I think ያን ነገር እያስቡ ሊሆን ይችላል። አንድ ላይ ነበረ አገልግሎታቸው፣ አንድ ላይ guest ሲገቡ በጣም ደስ ሲል ነበረ እና I think እሱን እያሰቡ ይመስለኛል እንደዛ የሚያደርጉት። እነሱ ላይም አትፍረዱ፣ እኔም ካለሁበት እኔ ላይም አትፍረዱ ለማለት ነው።
ካለ የሚል እሱ መድረኩ ላይ በቀረጸው የራሱ ካሜራሞች የራሱ editor ኦች ቀጥሮ ክብር መስሎት ቀርጾ ባወጣው ቪዲዮ ላይ የተሰራ reaction ተደብቀን አልቀረጽነውም። የቤቱን ገበና አላወጣንም። በአደባባይ እሱ ደረቱን ነፍቶ ልክ ነኝ ብሎ ያወጣው ቪዲዮ ላይ no no ለእግዚአብሔር ቃል ይሄ ነገር ትክክል አይደለም ተብሎ በተሰራበት ቪዲዮ ላይ ለምን ተነካው በሚል ነው ይሄንን ሁሉ ነገር ማድረግ የፈለገው ማለት ነው። So ይሄንን አደረገ። ቅዳሜም ልጆቹ መግባት ስለፈሩ ስቱዲዮ ተዘጋ፣ አልገቡም። እሁድም ያው ስለማይከፈት እሁድም ዝግ ነው። So ሰኞ ዕለት አይ እኔ ቢሮ መሄድ አለብኝ፣ ቢሮ መሄድ አለብኝ። ምክንያቱም እኛ ምንም ባላደረግን ንጹህ ሰዎች በሆነ እንደ ወንጀለኛ ቢሮ ዘግተን መሄድ የለብንም። እንደገና ደግሞ ቀረጻም ስለሚኖረኝ ወደ ቢሮ መሄድ አለብኝ ብሎ ቢሮ ሄደ። የሚቀርጸው ቀረጻ ነበረ። በሌላ ተጨማሪ ክፍያ ተከፍሎ ሌላ ካሜራማን ይዞ ሄዶ ነው ፕሮግራም ቀርጾ የወጣው። ከዛ በኋላ ወጥቶ እነ ተጉን እና ማን አሰግድን አግኝቶ ከነሱ ጋር ጉዳይ ነበራቸው። ጉዳያቸውን ጨርሰው በተለያዩበት ሰዓት ላይ ነው ተጉ በሄደበት አማን እና እሱ ባሉበት ሁኔታ ነው ከቦሌ ዩጎ church አካባቢ ላይ መጥተው ይዘው ኮድ 4 በሆነ መኪና ይዘው ሄዱት እና እነዚህ ሰዎች ግን ፍርድ ቤት ሄደው የሚከሱበት እውነት ስለሌላቸው ሌብነታችን ተጋለጠብን ብሎ መክሰስ ስለማይቻል እነሱ በራሳቸው ጡንቻና በራሳቸው መንገድ ልጁን አግተው ነው የወሰዱት። ይሄ በጣም ግልጽ የሆነ ወንጀልና ውንብድና ነው የተፈጸመው። ወንጀልና ውንብድና ነው የተፈጸመው። ይሄም ሰውዬ አዳራሽ እንግዲህ ሞልቶ የሚሰማውና አሜን የሚለው ግለሰብና ህብረተሰብ አለ። አገልጋይ ነኝ ይላል፣ ከፊቱ ነብይ የሚል ታፔላ ለጥፈዋል። ግን ሰዎችን አፍኖና አግቶ ይዞ ይሄዳል። እንደፈለገ አድርጎ የጭካኔውን ጥግ በሰዎች ላይ ያሳያል። ዛሬ ቤተሰቡ ከጠዋት ጀምሮ እናትም አባትም ልጃቸውን ለማየት ሚስትም ባሏን ለማየት ሄደው እስካሁን ድረስ ሊያሳያቸው ሊያገኙት አይችሉም። ምክንያቱም ፈላጩም ቆራጩም አዛዡም እሱ ያለውና ያለው ብቻ ነገር ነው የሚሆነው።
ስለዚህ ይሄ በጣም ግልጽ የሆነ ኢፍትሐዊነት፣ ግልጽ የሆነ ውንብድናን በምን አይነት ሞራል ነው ዝም ማለት የተቻሉ? በምን አይነት ሞራል ነው ይህንን ጉዳይ ይበለው ይገባዋል እንደው በገደሉት እየተባለ የሚባለው? እና በጣም የሚያም ጉዳይ ነው። በጣም የሚያም ጉዳይ ነው። አጋጣሚ እኔ ኢትዮጵያ ውስጥ አይደለሁም ለጊዜው ያለሁት። ነገሮችን በጣም ፊት ለፊት እየመጡ update ላደርጋቸው ያልቻልኩት በዛ ምክንያት ነው። ግን ብኖር ይሻለኝ ነበረ። አቤላ ሰው የለውም። እሱ ለብዙ ሰዎች ድምፅ በተቻለው መጠን ድምፅ የሚሆን ልጅ ነው። በየትኛውም ጉዳይ ሰው ተጎዳ፣ ሀዘን አለ ከተባለ የመጀመሪያ ቪዲዮ የሚሰራ ሰው ነው። የመጀመሪያ ሀሳብ የሚሰጥ ሰው ነው እና ያ ሲነፈገው ያሳዝናል። በእርግጥ እግዚአብሔር ያለው ነው የሚሆነው፣ ግን በዚህ ጉዳይ ላይ በጣም ያሳዝናል፣ ይጎዳል፣ በጣም ልብ ይሰብራል። እና ይህንን deny ማድረግ እኔ የሚቻል አይመስለኝም። በጣም ያማል፣ በጣም ያማል። እና ከተዋደድንበት መዋደዳችን በላይ ነው ጥላቻችን በጣም ስር የሚሰደው። ወንድምነት ምናምን ከተባባልንበት የፍቅራችን መጠን በጣም ጥላቻችን እስከ ሞት ድረስ ነው እና ይሄ ያሳዝናል፣ ይሄ ያማል። ክርስትናው ይሄ ካልሆነ እዚህ ቲክቶክ ላይ ላለው ደግሞ የክርስትና እንቅስቃሴ ሌላ ስም መሰየም አለበት እንጂ የሚሰሙንንም ሰዎች ጥላቻችንን ክዳችሁ የማይታየውን ፍቅራችንን ህዩ ብለን መስበክ አንችልም። ፍጥጥ ብሎ የሚታየው፣ በጣም አግጥጦ የሚታየው ክፋትና ጥላቻችን ነው። ይህንን አትዩብን ብለን ኢየሱስን ማሳየት የምንችል ከሆነ አላቅም። እኔ ግን እዚህኛው ላይ አልደረስኩም። እንደዚህ ኢየሱስን መናገር እንደምችል አላቅም፣ አይገባም። እና እንዴት አድርገን ይህንን እመም deny እናድርገውና እንደው በቃ ዋና ዋና ሌላ ሌላ ነገሮችን እኔ የሚቻል አይመስለኝ። እኔ አልችልም። እና ትላንት በግልጽ ለመናገር ሞክሬያለሁ። እኔ እዚህ social media ላይ ያለ እኔን የሚመስል ወይም ደግሞ እኔ እከተለዋለሁ ብዬ ተቀብዬዋለሁ ያልኩትን አይነት ክርስትና ስለሌለ ሌላ ስም ካለው ሌላ ስም ይሰጠው። ጎበዞች ነን ጴንጤዎች ስም እንለጥፋለን። ኦርቶዶክስ መሬት ላይ ያለችው እና ቲክቶክ ላይ የተለያየነች ብለን ቲክቶዶክስ ምናምን ተብሎ ስም ሲሰጥ አይቻልም። እዚህ social media ም ላይ ላለው ክርስትና፣ እዚህ social media ላይ ላለው ወንጌላዊነት ሌላ ስም ስጡት እንጂ የመሬቱን በዚህኛው መልክ አይታይም። ብዙዎቹ ዋጋ የከፈሉለት በዚህኛው ስም አይሰጥ ነው እና ይህንን አይ ተውት፣ ይህንን አትቁጠሩት፣ ይህንን deny እናድርገውና ምናምን የሚቻል ከሆነ ማድረግ የምትችሉ ሰዎች አድርጉት። አቤል ግን በዚህ ሁኔታ ነው ፍትህ ተከድቶ፣ ፍትህ ተነጥቆ ያለው እና በተቻላችሁ መጠን ድምፅ ሁኑት። ምናልባት ቅድም ኤቢ እንዳለው መሬትም ላይ እየተንቀሳቀሱ ያሉ ሰዎች አሉ። በውስጥ contact አድርጓቸው፣ ማገዝ በምትችሉት መንገድ አብሯቸው ለመቆም፣ በተለይ ሕግ የምታውቁ ሰዎች እንደው እነዚህ ሰዎች በጣም አረመኔዎች ናቸው፣ ጨካኞች ናቸው። ምንም እየራሩ አይደለም። ቅድም በጣም ደጋግሜ ስናገር ነበር። አቤል ስልኩ ላይ የምትደውሉ ከሆነ anytime ስልኩ ላይ በደወላችሁ ሰዓት ላይ የሁለት ልጆች ድምፅ ይሰማቸዋል። በጣም ከልጆቹ ጋር ያለው ቅርበት በጣም የጠነከረ ነው። ቤት ውስጥ ሁል ጊዜ አቤልን ለማውራት የልጆቹን ጩኸትና ድምፅ መታገስ አለባችሁ። ሁል ጊዜ ከልጆቹ ጋር። ከዛ ነው ነጥለውት የወሰዱት። ሚስቱ አብራ ነው ለዚህ ጉዳይ የምትንቀሳቀሰው። የገቢ ጉተማ የሚባለው ሰው ለማፈን አብረው ነው የምትንቀሳቀሰው። ስቱዲዮ በር ላይ ከነ ሚስቱ ነበር የነበረው። በየቦታው ሲዘባበትበትም አብራ ነው የምትሆነው። ልጆች አሏቸው ተብያለሁ። ለዛውም ብዙ ልጆች ወልደዋል። እና እኔ ክርስትናው በጣም ቅንጦት ቢሆንም በዚህ ሰዓት ስለ ክርስትናው መጠየቅ ትንሽዬ የቀረችን ጥፍጣፊ ስብዕና ካለ፣ ትንሽዬ ያልሞተ ሕሊና ካለ ልጁን አውጡት፣ ካለበት ነገር አውጡት። መከሰስ ካለበት በትክክለኛ በህጋዊ መንገድ ክሰሱት፣ በህጋዊ መንገድ ክሰሱት እንጂ በዚህ አይነት መንገድ አታሰቃዩት። እና በተቻላችሁ መጠን ይህንን ድምፁን አመሰግናለሁ።
እሺ ተባረክ ጀርሚ። ጥሩ ሀሳብ ነው እየሰጣችሁ ያላችሁ። እንትናን ተስፋ አለን block አታርጉት፣ mute አታርጉት please። Mute አርጋችሁት እኔ ፈትቼዋለሁ እና ወንድማችን ነው። ድምፅ ለአቤላ ድምፅ እየሆነ ያለው ወንድም ነው። Please mute እና block አታርጉ።
ይቅርታ አኒ እንትን ማኪንም mute አድርገዋታል እና እሷንም ከ mute አስወጫት።
ማኪ የሚል ነው። እሺ please moderator ኦች እንትን ተሳስታችሁ mute። እሺ እፈታታለሁ።
ሰላም ብያለሁ ቤተሰቦች፣ ሰላማችሁ ይብዛ።
አሜን።
እሰማለሁ።
አዎ ትሰማለህ። አዎ።
Okay። አዎ እየሰማኋችሁ ነበር። ጥቂትም አምና ያገኘኋችሁና እግዚአብሔር ይመስገን። እንግዲህ እግዚአብሔር መልካም ሰዎች ደግሞ አሉት በየቦታው እንጂ እንዳየነው ከሆነ እንደሰማነውም እንደምናየውም ከሆነ በእጅጉኑ የሚያሳዝን ወንጌላዊ አማኝ ውስጥ እንደዚህ አይነት ነገር መፈጠሩ ልብ ሰባሪ፣ በጣም በጣም በቃ የምንናገረውን ነገር የሚያሳጣ፣ በዓለማውያን ዘንድ እንኳን የማይገኝ ነገር ነው እያየን ያለ ነው። ሐዋርያው ጳውሎስ በማያምኑት ዘንድ እንኳን የሌለ በእናንተ መካከል አለ፣ ልታፍሩና ልትሸማቀቁ ሲገባ ታበያችኋልና ይላል። ልታለቅሱ ይገባል ይላልና ከዛ ይብሳል። ይሄኛው ግን ይሄኛው ይብሳል። ያሁኑ በእጅጉኑ ሐዋርያው ዮሐንስ ወንድሙን የሚጠላ ነፍሰ ገዳይ ነው፣ ነፍሰ ገዳይ የሆነ ሁሉ የዘላለም ሕይወት የለውም፣ ማንም ወንድሙን እየጠላ በብርሃን እመላለሳለሁ የሚል እሱ ውሸታም ነው የሚል መሰረቱ የጸና የቆመ የእግዚአብሔር ቃል አለ። እንግዲህ ክርስትና ውስጥ በታሪክ ውስጥም ይሁን በመጽሐፍ ቅዱስ ስናነብ እንዲህ አይነት generation አይተን አናቅም፣ ክርስቲያን ተብሎ ማለት ነው። አሁን ግን ያየነው እኛ አልዳኑም ምናምን ከምንላቸው ሙስሊሞች ቢሆን ሌላም ሌላም atheist ኦች ቢሆን ያላየነውን አይምሮና ልብ ነው ያየሁት። እኔ አንድ ነገር ልንገራችሁ፣ ምንድን ነው ያስተዋልከው ብትሉኝ፣ እንዴ ጴንጤነት ከሰብአዊነት ወጥቶ ሰብአዊ ይሄ አይምሮ ማለት ነው፣ ሰብአዊ አይምሮን እንኳን መጣል ነው እንዴ ብዬ አሰብኩ። ሰዎች ክርስቶስን ሳያውቁ እንኳን በሰብአዊነት ለእንስሳ ራርተው እንስሳ ሲጎዳባቸው ለዛ እንስሳ እያለቀሱ ሕግም አውጥተው እንስሳ ከተጎዳ ሰዎችን እንኳን እስከ ፍርድ የሚጠይቁበት ዓለም ውስጥ ነው ያለ ነው። ምንድን ነው ሲባል መጽሐፍ ቅዱስ የጻድቅ ነፍስ ለእንስሳ ይራራል ይላል። ግን እግዚአብሔርን አያውቁም የምንላቸው እንደዛ ሲሆኑ ስታዩ ከፍ ያለ ልዕልና ያለው ሕሊናና አይምሮ አላቸው እነዛ ሰዎች። አሁን ግን በወንጌል አማኞች ውስጥ ያየሁት ቅድም ጀርሚ መሬት ላይ ያለው እንደዛ አይደለም ሲለኝ ነበር ሲል ነበር። ልክ ነው። ግን መሬት ላይ ያለው ነው አሁን እንደዚህ እያደረገ ያለው። Church ከፍተው በጣም ብዙ ህዝብ የሚመሩ፣ ብዙ ህዝብ የሚከተላቸው፣ ሚዲያውንም የሚቆጣጠሩት እነሱ። ይገደል ይጥፋ ወንድማቸው፣ አይ ወንድማችን አይደለም እኮ ወንድማችን አይደለ ይገደል ይጥፋ የሚል ምን አይነት mind ነው? ምን አይነት አይምሮ ነው? ምን አይነት ነው እንዴ? ይሄ እኮ እንዴ ከሰብአዊነትም አልፎ የክርስቶስ ልብን ያገኘንበት ነው እንጂ ክርስትና የክርስቶስ ልብ ማለት ደግሞ ለአመፀኞች እና ለኃጢአተኞች ለጠላቶቹ ለእኛ የሞተበት ያ ታላቅ ፍቅር እግዚአብሔር አንድ ልጁን ሰጠ ዓለምን ወዶ የምንልበት የምስራች እያልን በየአደባባዩ የምንጮህበት ወንጌል ይዣለሁ ብለን እኛ ግን ምንም ያላደረገንን፣ ምንም አጠጋችን ያልደረሰ፣ ያልዘረፈንን፣ ቤታችን ገብቶ ያልዘረፈን፣ guest house ከፍቶ ነፍስ ያላጠፋን፣ መድኃኒት አስጥሎ ያላጠፋንን፣ ቤተሰባችንን ትዳራችንን ያልበተነ አንድን ወንድም ይገደል ይጥፋ ይሃን ሰው ነው። በምን ሰበብ በምን ምክንያት ጥፋት አለበት? ጥፋት የሌለበት ሰው አይኖርም። ነገር ግን criticize ስለተደረገ አንድ ሰው እንዴት እንደዚህ ይሆናለሁ? ስለዚህ መገደል አለበት፣ መጥፋት አለበት፣ መታፈን አለበት። እሰይ እልል ካለ አየ እኔ ምን አልኩኝ እንዴ የእብደት መንደር ነው እንዴ ጴንጤነት አለ ብዬ አስቤያለሁ። ይቅርታ አድርጉልኝ። የእብደት መንደር ነው እንዴ? እና ለሁለት ከፈልኩት ጴንጤነትን። ቅድም አንድ ቪዲዮ ሰርቻለሁ።
አራጴና ቆራጴ በመባል ይታወቃል። እና ቆራጴ የሚባለው ቆራጡ የሆነ ለሀገሩ ፍቅር፣ ለትውልዱ ፍቅር፣ ለጎረቤቱ ፍቅር ያለ፣ ከድር ማህበር አስወገዱኝ ብሎ ቂም የማያይዝ፣ ማንንም ሰው ጥግ ላይ የማይደርስ፣ ሰዎች ሲበደሉና የሆነ ነገር ሲደርስ የሚደርስላቸው፣ በጸሎቱ የሚያነባ የሚያለቅስ አልቃሻ የተባለ ቆራጡ ጴንጤ የተባለ አለ። ኦ እነዛ ስላሉ ዛሬም በቃ እኔ ጎራዬን ለይቻለሁ፣ ከዛሬ ጀምሮ ከነሱ ወገን ነኝ ብያለሁ። አራጴ የሚባለው ግን ነፍሰ ገዳይ ነው፣ ተሳዳቢ ነው፣ ተራጋሚ ነው። እንደ ሰው እንኳን የሰው አይምሮ ያክል ነገር የለውም። የሰው አይምሮ የለውም። Okay፣ እንኳን ነክታችሁት ገላመጥከኝ የሚል፣ እኛ ዓለማውያን ሆነን ፍንዳታ ሆነን በአዲስ አበባ ምድር ላይ በምናስቸግርበት ጊዜ ሰው አየን ብለን ከነበረን ክፉ ባህሪ እንኳን ያለፈ ባህሪ ያለው ነው። በጣም ሚዛናዊ የሆኑ ሙስሊሞች፣ ሚዛናዊ የሆኑ ያላመኑ ሰዎች፣ ሚዛናዊ የሆኑ ደግሞ ኦርቶዶክሳውያን በጣም ብዙዎችን አየው። አፈርኩ። ከዛ አይ በጊዜ አንድ ነገር ማድረግ አለብን። እሱ ምንድን ነው? ከነዚህ ሰዎች ራቅ ይለዋል ጴጥሮስን። ኬቶቹ የሃይማኖት መልክ ብቻ ካላቸው፣ በአፋቸው ኢየሱስ ኢየሱስ የሚሉ ልባቸው ግን ገዳይ፣ ማንን? ወንድማቸውን። አይ ወንድም እኮ አይደለም ጠላት ነው እኮ። ጠላትን የሚገል ክርስትና አለ? አንብባችኋል? መንፈስ ቅዱስ ነው ውስጣችሁ ያለው። አንዳንዱ አልደገፋችሁትም ብላችሁ ክርስትናችን እንደዚህ አትበሉ። ማን ደግፍ አለ? ታፈነ ሰው ፍትህ አልተሰጠውም። በኢትዮጵያ ሕገ መንግስት ሲጠየቅ አላየንም። መንግስት አለ፣ ለሁሉም እኩል የሚፈርድ መንግስት አለ ብለን ነው ወጥተን የምንገባው። አደባባይ ላይ ወንጌል የምንሰብከው መንግስት ስላለ ነው። በእርግጥም አለ፣ የለምም የምንል ሰዎች አለን። እኔ በሱም አላምንም፣ አለ። ነገር ግን መንግስት ባለበት ምድር ደግሞ ህገወጥ ሰዎች አሉ፣ ህገወጥ ግለሰቦች አሉ። ስለዚህ እነዚህን ፍትህ ስንል መንግስት በትክክል ያንን ህገወጥ ጋር ደርሶ እልባት እንዲሰጥ መጠየቅ እንዴት ሰብአዊነት አይደለም ትላላችሁ እንዴ? በጣም ጭካኔ የተሞላበት፣ ጭካኔ የተሞላበት፣ ክርስቶስን የሚጠራ ከአመፅ ይራቅ ይላል። ጭራሽ ይገደል፣ ይጥፋ በለው፣ ቀጥቅጠው፣ አጥፋው፣ የክርስትና ጠላት፣ የወንጌል ጠላት። ክርስቶስ ጠላቶቼን ላጥፋቸው አለ እንዴ? እሳት ወርዶ ይብላቸው አለ እንዴ? ምን አይነት መንፈስ እንደሆነላችሁ አታውቁም እንዴ ነው እኮ ያለው። እንኳን አቤልን ማለት ነው። በዚህ መንገድ አታልፍም ያሉትን የሰቀሉትን አያውቁምና ይቅር በላቸው አለ እንዴ ያለው? ኢየሱስ ክርስቶስ አይደል እንዴ የአገልጋዮች ሞዴል፣ የክርስትና ሞዴል ክርስቶስ አይደል? የክርስትና ሞዴል ኢየሱስ ከሆነ እየሰቀሉት አያውቁም ይቅር በላቸው ካለ፣ ሊሸጠው የመጣውን ይሁዳ አቅፎ ከሳመ፣ እከሌማ ይሁዳ ነው በለው ቀጥቅጠው የምትልበት ምን አይነት ground አግኝተህ የትኛውን ጥቅስ አንብበህ ነው? ይሄ ቃል አይፈርድም ነው? ይፈርዳል። ይሄ ቃል ይፈርዳል። ጌታ ኢየሱስ ክርስቶስ ለፍርድ ይመለሳል። የሚያምኑበትን፣ በእርሱ ያመኑትን፣ እርሱን የሚመስሉትን ሊወስድ ብቻ ሳይሆን በእርሱ ያላገጡትን፣ የወጉትን፣ ያላገጡበት ስሙን እየጠሩ በስሙ እንደ ይሁዳ ወንድሞቻቸውን የሸጡትን ሁሉ ሊፈርድ ይመጣል አይደል? ታዲያ እኛ የተሰጠን ፍቅር ብቻ ነው። ምንድን ነው ጌታ ምንድን ነው የሰጠን? ከፍቅር ውጭ ምን ሰጠን? እየጠላ ነው ሞቶልን አሳየን እንጂ ክርስትናን የሚጠላችሁን ጥሉ የሚል አለ? አሳዳጃችሁን አሳዱ የሚል አለ? የእኛ እኮ ወንድምን ነው። ደግሞ የወንጌል አገልጋይ ነን። ደግሞ በጣም በቃ ጀግኖች ነን። ከኛ በላይ ወንጌል አገልጋይ የለም። በጣም ነው የሚደንቀው። እኔ ምንድነው የምትነግሩኝ ነው? የትኛውን ክርስትና ነው የምታወሩኝ? ያልተጻፈ ነው እንዴ የምታነቡት? እኛ የወንጌል አማኝ አይደል እንዴ? መጽሐፍ ቅዱስ ብቻ የምንል አይደል እንዴ? የተጻፈው ጠላትን ውደድ ነው ወይስ ጥላው? እና እያንዳንዱ ውስጥ ያለ ይሄ ጥላቻ በእርግጥ መንፈስ ቅዱስ በሰው ልብ ውስጥ ካለ ይህን ይችላል ብዬ ሰው አላስብም። እንዴት አስባለሁ? መንፈስ ቅዱስ እኮ ፍቅር፣ ደስታ፣ ሰላም፣ ቸርነት፣ በጎነት፣ እምነት፣ የዋህነት፣ ሲሰድቡን እንማጸናለን ያለ፣ ሲያሳድዱን እንማልድላቸዋለን ያለ ጳውሎስ የመንፈስ ፍሬ ብሎ ያስቀመጠው የክርስቶስ ኢየሱስ የሆኑ ክፉ ስጋን ከክፉ መሻት ጋር ሰቀሉት ይላል። ስጋ የሆነው ነው እንዳትሉኝ፣ አይደለም። ንጹሕን ልብ እሰጣችኋለሁ፣ ድንጋዩን ልብ ከውስጣችሁ አውጥቼ ብሎ መንፈሱን በውስጣችን አሳድሯል ጌታ። ይሄ በቀጥታ የሚያሳየው ዓለማውያን ዘንድ እንኳን የማይገኝ፣ እግዚአብሔርን አናቅም እግዚአብሔር የለም የሚሉት ጋር እንኳን የማይገኝ ጭካኔን አይቻለሁ፣ ጭካኔን አይቻለሁ። ተስፋም ቆርጫለሁ። በዚህ ግን ቅድም እንዳልኳችሁ ስለ ቆራጴዎች ጌታን ስለሚወዱ ስለ አንዳንዶቹ ተስፋዬ ደግሞ እንዲለመልም እንዳገለግልም እንድቀጥልም የሚያደርጉኝ ሰዎች ደግሞ እንዳናንተም እንዲሰብሰብ ስላላችሁ አመሰግነዋለሁ እግዚአብሔርን። በተረፈ ግን ወዳጆቼ ማናችሁም በክርስትና ሕይወት ሰው በጣም ስላሞገሰ ስለወደደ የምትወድበት፣ ስላሞገሰ የምታሞግስበት የክርስትና way የለም። የእግዚአብሔር መንግስት እንደዛ አይደለችም። የሚጠሉንም በመውደድ የሚያሳድዱንም በመጸለይ በጾም ጸሎት። አሁን ግን አይታችሁ ከሆነ ማንንም ላይ ሲራገሙ ኩላሊቱን ይላሉ፣ ጉበቱን ይላሉ፣ ሞቶ ይላሉ፣ ምላሱ ተቆርጦ ይላሉ፣ ወድቆ ይላሉ። ይህንን ጴንጤነት ነው እንዴ ልትከላከሉ የምትቆሙት? አንዳንዶች ምስኪን የሆናችሁ እንዴ! በጣም ነውር እኮ ነው። ነውር ነው፣ ነውር ነው፣ በጣም ነውር ነው። እና በትክክል ፍትህ ይገባዋል። ወንድማችን ነው፣ ኢትዮጵያዊ ነው። እንደ ኢትዮጵያዊነት ፍትህ ይገባዋል። ማንም የመናገር መብት አለው። ግን በመናገር ውስጥ ካጠፋ መንግስት ሊጠይቀው ነው የሚገባው። ጥፋት ካለ ከሳሽ ሊኖር ይገባል። በዛ መንገድ መንግስት ነው የሚጠይቀው እንጂ somebody ዎች ተሰብስበው ወይ somebody ወስዶ እያንገላታ እያዘዘ ምግብ አትስጡት፣ አትጠይቁት፣ አትገናኙ እያለ እያዘዙ በሰው ህይወት ላይ መጫወት መንግስት ባለበት ሀገር ላይ ትክክል አይደለም። ይሄ የመንግስት ስራ ነው የሚል ሰው አይጠፋም። አይደለም፣ የመንግስት ስራ አይደለም፣ የግለሰብ ስራ ነው። ግለሰብን ከመንግስት መለየት አለብን። ስለዚህ ወደ ማን ነው የምጮኸው? ወደ እግዚአብሔር ነው አሁን እየጮህን ያለን። ወደ እግዚአብሔርማ በጸሎት በጓዳ ነው የምንጮኸው። ታዲያ መንግስት ስላለ ወደ መንግስት እየጮህን ነው። ፍትህ ያልነው መንግስት ስላለ ነው። ፍትህ ያልነው የፍትህ አካላት አሉ፣ በትክክል አሉ። ማን ይሁን ማንም ይሁን የፍትህ አካላት መንግስት ያለውን ነገር በትክክል ሊሰራ እንደሚችል ስለምናምን ነው የጮህ ነው። ምን ታመጣላችሁ ሚዲያ ላይ ወጥታችሁ ብጮሁ ምናምን ከተባለ አረ እናመጣለን፣ መንግስት አለን። አረ እናመጣለን፣ የፍትህ አካላት አሉ። የፈለገ ቢሆን ለፍትህ የሚያደሉ አሉ አሉ አሉ። ስለዚህ ታዲያ ከሌላ ለምን እንጮኻለን? አለ ብለን ስላመንን ነው ምንጮኸው። የለም አትበሉን፣ አለ ድምፅ ይሰማ። ወንድማችን አቤል በትክክለኛ መንገድ መጠየቅ ካለበት እንጂ አሁን ያለው በስቃይ ላይ ነው። አሁን ያለው ምግብ በማጣት ላይ ነው። አሁን ያለው ከቤተሰብ ጋር እንዳይገናኝ ነው። እናት አባት አሉ ደካሞች። ስለዚህ እንደዛ ነው። አንዳንዶች ደግሞ እንዲህ ይላል፣ ምናልባት ጊዜው የኦሮሞ ነው ምናምን የሚልም አይጠፋም። አቤል በሬቻ አባቱም እናቱም ኦሮሞ ናቸው። አባትየው አማርኛም ብዙ አይናገሩም። ዛሬ እዛ ነው የዋሉት። Okay። ስለዚህ ጊዜ ኦሮሞ ነው፣ ኦሮሞ ጨቆነ ምናምን የሚለውን ፖለቲካ አቁሙት። Somebody ነው፣ ግለሰብ ነው እየጨቆነ ያለው። ምንም ሊሆን ይችላል እሱ። Okay። ስለዚህ መንግስት ድምፃችንን ይስማ፣ ያድምጠን። ልጁ በራብ እየተጎዳ ነው ያለበት ቦታ ላይ ሰው እንዳያገኘው ተደርጓል። So ትክክል አይደለም ይሄ እላለሁ። ክርስቲያኖች ነን ካላችሁ at least እንኳን ሰብአዊነት ካልተሰማችሁ ምኑን ክርስቲያን ሆናችሁ እላለሁ። አመሰግናለሁ። በእጅጉንም አዝናለሁ። በጣም እንዳሁኑ አዝኜ አላቅም። እኔ በጴንጤነቴ አፍሬ አላቅም። አሁን ግን አፈርኩ። በጣም ነው ያፈርኩት። አዝኜ አላቅም። በወንጌላን አማኞች ውስጥ ለማደርገው የትኛውም ለምከፍለው ዋጋ፣ አሁን ግን አፈርኩ። ብዙ አስተዋይ ሰዎች ባሉበት፣ ትላልቅ ሰዎች ባሉበት፣ መሪዎች ባሉበት፣ አሉን ባልናቸው ባሉበት አንድ ሰው በሚዲያ ላይ ወጥቶ ትክክል አይደለም የሚሉትን በጓዳ እሱ አደባባይ የተናገረ አንድ somebody ሰው መጥቶ somebody ዎች ተደራጅተው ሞቶ ተቆርጦ ምላሱ እንትን ተጥሎ እያሉ እየሰሩበት እየተቀለደበት ያለን ወጥቶ ትክክል አይደለም የሚል ባለመስማቴ እስካሁን በሀዘን ላይ ነው ያለሁት። ስለዚህ አብያተ ክርስቲያናት አባቶችም ይህንን ድምፅ አድምጡ። እንደ ቤተ ክርስቲያንም ልጁ የቤተ ክርስቲያን ልጅ ነው። አንዳንዶች church የለውም ምናምን ብሏል።
አለው፣ ቤተክርስቲያን አለው። እሱም ፖለቲካ ማቁሙ። ነገር ግን አጥቢያው ብቻ አይደለችም። እንደ አብያተ ክርስቲያናት ህብረት የአብያተ ክርስቲያናት ፕሬዝዳንትም አሉ፣ የ council ዋናም አለ አሉ መሪዎች፣ ታላላቅ ሰዎች አሉ፣ አቤል የሚቃወመውን የሚቃወሙ። ስለዚህ ይህ ወንድም ሰርቆ አይደለም፣ ዘርፎ አይደለም፣ ሰው ቤት ገብቶ አይደለም፣ ምንም አላጠፋም። በዚህ ጉዳይ ላይ በአነጋገር ስህተት ሊኖርበት ይችላል። እኔና አቤል በአንድ ሀሳብ ላይ አንስማማም፣ በአንድ ቪዲዮ ላይ ላንስማማ እንችላለን እኮ አብረን ስንኖር በቃ ይሄኛው እንደዚህ ነው እንደዚህ እንባባላለን። ግን አቤል ይገደል ይሙት በጣም ነው የሚያሳዝነው። በጣም ነው የሚያሳዝነው። ተባረኩ። ረጅም ጊዜ ወሰድኩኝ። እግዚአብሔር አምላክ ይባርካችሁ። ሁላችሁንም እወዳችኋለሁ። ምለው ነገር የለኝም። Thank you።
እሺ ተባረክ ጆ፣ ሁላችሁም ተባረኩ። ታፉ የምትይን ነገር ካለ ወደ ማጠቃለል እንሄዳለን ማለት ነው። ታፉ አለሽ?
አለው።
አንድ ሀሳብ ልጨምር ጆ ባነሳው ሀሳብ ላይ።
ቆይ አንዴ ሄሎ፣ ታፉ የሆነ አዲስ ነገር ካላት የምትለው ነገር ካለ።
አይ ሄሉ ትቀጥልና ስለቆየች እሱ
ቅድምም guest ላይ አንዱ ገብቶ በዘር ጉዳይ ተናግሮ ወጥቷል እና ጆ አንድ ነገር ብሏል። አሁን እኛ ከመንግስት አካል ጋር መንግስት ይሰራው ነው እያልን ያለ ነው። በነገራችን ላይ በመንግስት እጅ ይሁን። ኦሮሞን ተሳድቧል፣ እንደዚህ የመንግስትን አካል ተሳድቧል ምናምን የምትሉ ሰዎች መንግስት ይሰራው፣ መንግስት ፖሊስ፣ አዲስ አበባ ፖሊስ ይሰራው ነው እያልን ያለ ነው። አንድም ማስረጃ አታመጡም። ደግሞ የተሳደበበትን አንድም ማስረጃ አታመጡ። እናትና አባቱ እንዳለው ኦሮሞ ናቸው። በዘር የምትመጡ ሰዎች ካላችሁ ገቢ ጉታ የሚባለውም ሰው በዘር ኦሮሞ ነው። በዘር የሚባል ነገር የለም እያልን ያለ ነው። ሌቦች፣ ወንበዴዎች ተሰማጥረው አቤል አቡናን አፍነውታል። ስለ ዘር ስለ ፖለቲካ ያነሳ ነው ነገር የለም። ስለዚህ በመንግስት እጅ ይሁን፣ okay፣ ኃላፊነት በሚሰማቸው ህግ ጠለላ ስር ይሁንና መጠየቅ ያለባችሁን ነገር ጠይቁት፣ ክሰሱት፣ ፍርድ ቤት አቁሙት ነው እያልን ያለን። ከግላችሁ እስር ቤት አውጡት። ወንበዴዎች ተመሳጥረው ከከፈቱት እስር ቤት አውጡልን ነው እያልን ያለን። Okay፣ አሁን መታችሁ ፖለቲካ ውስጥ እና ዘር ውስጥ ለመጨመር እንዳትሞክሩ። እኔ አሁን እዚህ ክርስትና በሚለው ውስጥ ቅድም ሀና ያሳየችን ቪዲዮ አለ። በባህላችን ሰው ሲጣላ በገዳ ስርዓት ይታረቃል። በገዳ ስርዓት የገደለ ይቅር ይላል። እናንተ ክርስቲያንን ብላችሁ Bible ይዛችሁ አደባባይ ወጥታችሁ mic ጨብጣችሁ በጎናችሁ ማስፈራሪያ ሽጉጥ የያዛችሁ ወንበዴዎች፣ አጭበርባሪዎች፣ ሌቦች እናንተ ክርስቲያን አይደላችሁም፣ አትወክሉም። እኛ ያልነው ከእናንተ እጅ ይውጣ፣ በህግ ይጠየቅና ፍርድ ቤት ይቁምልን። ክሳችሁን መጥሪያ ሰጥታችሁ ክሰሱት እያልናችሁ ያለ ነው። እንደዛ ነው። እና መታችሁ ፖለቲካ እንዳሰሩ እዚህ በህግ ጠለላ ስር ይግባ ነው ያለው። በዘርም በፖለቲካም እየተናገርነው ነገር የለም። ስለዚህ please ድምፅ መሆን የምትችሉ ድምፁ ነው። ቅድም አስሚቲ የተናገረውም ነገር አለ። በጣም ትልልቅ follower ያላቸው ፌስቡካቸው ላይ ቲክቶካቸው ላይ ከሃይማኖታችን ከኛ ከምናምነው እምነት ውጭ የሆኑ ሙስሊሞች ጭምር ድምፅ እየሆኑት ነው። ግን እኛ ድምፅ መሆን የምንችል ወንድማችን ብለን የጠራነው በሆኑ ወቅት አንድ ላይ guest ቁጭ ብለን ያገለገልን ወንድሞች ወንድምነት እያልን የተጠራራን ሰዎች ድምፃችሁ የት ሄደ ነው? ለምን ዝም አላችሁ? ለምን በመታሰሩ በወንበዴዎች እጅ በመግባቱ ደስ አላችሁ? እናንተም የወንበዴ ተባባሪ ናችሁ። እግዚአብሔር ግን ያያል፣ ይፈርዳል። ቅን ፈራጅ ነው እግዚአብሔር። ለቤተሰቡ ለቤቱ እንዲያበቃው እኛ እንጸልያለን። ከወንበዴዎች እጅ እንዲያስመልጠው እኛ እንጸልያለን።
እናንተ ግን እግዚአብሔር ያያችኋል። ስለዚህ አሁንም ሀሳቤን ላለማስረዘም፣ ሀሳቤ አንድ ሀንቾ ሀሳቤ ላለማስረዘም አሁንም ዘር ውስጥ እና ፖለቲካ ውስጥ የምትጨምሩ ሰዎች ከዛ ውስጥ አውጡ።
እሺ ሄሎ።
እኛ እየጠየቅን ያለ ነው ህግ ውስጥ ጠለላ ስር ይሁን፣ ከወንበዴዎች እጅ ይውጣ ነው። Thank you አንቾ።
እሺ፣ አሁን ለመጡ ሰዎች ግን እኔ post ያደረኩት ቪዲዮ አለ እና ላሰማቸው እና ከዛ ታፍ ትቀጥላለች።
ሰው ሞቶ ምላሱ ሲቆረጥ አየሁ። ይሄ ደግሞ የሚሆነው በኢትዮጵያ ምድር
ቆይ ምንድን ነው ያለ? ሰው ሞቶ ነው እያለ ያለው። እሺ፣ ስለ ጮኸ ነው ይሄው።
ሰው ሞቶ ምላሱ ሲቆረጥ አየሁ። ይሄ ደግሞ የሚሆነው በኢትዮጵያ ምድር ነቢያቶችን መሳደብን ስራ ያደረገውን አንድ ሰው የነቢያቶች አገልግሎት በየከተማው በየቋንቋው እንዲሰደብ፣ በክፋት እንዲወራ፣ አስገደሉ ገደሉ እንዲባል በውስጥ መስመርም በውጭም በሚዲያም በመድረክም በመንገድም የብዙ አገልጋዮችን አገልግሎት አበላሽቶ በመናገር እውቅና ያገኘውን አንድ ሰው የማይታወቅ አካል የማይታወቅ ቡድን ገሎ ምላሱን ቆርጦ ጥሎ ሲሄዱ አየሁ። ከመንግስት ጀምሮ እስከ ህዝብ እንዲያውቁ እግዚአብሔር ተናገር ብሎኛል።
ማን ተናገረኝ ነው ሲጨርስ? እግዚአብሔር ተናገረኝ። በመግደልም አልረካም። ከገደለው በኋላ ምላሱን ቆርጦ እንደዛ ብሎ የሚናገር እግዚአብሔር እኛ አናቅም። እንደዛ ብሎ የሚናገር እግዚአብሔር እኛ አናቅም። የምናውቀው ማን ነው? ሰይጣን ሊያርድ ሊገድል ይመጣል። ስለዚህ እነዚህ ቁርጥ አባታቸውን ነው የሚመስሉት፣ አባታቸው ዳቢሎስ ማለት ነው። እና ይህንን I think ይህንን የታቀደ ይመስላል። ግን እግዚአብሔር አለ። አስቀድሞ በትንቢት መልክ የፖሰቱት ነው ይሄ እና እግዚአብሔር ይለኛል ማለታቸው እኔ እኮ በጣም ድፍረታቸው ማለት ነው። የእነሱን አመፅ እግዚአብሔር ውስጥ መክተታቸው በጣም አሳፋሪ፣ ግን የአባታቸው ልጆች ናቸው ለማለት ነው። ታፉ ቀጥይ።
እሺ አንቾ thank you አመሰግንሻለሁኝ። ሁሉም ሰው እያለ ነው። እኛም አቤላን ካፈኑት ቀን ጀምሮ እየጮህን ነው። ጀርሚ ቅድም ሲል ነበረ አሰሩት አትበሉ። እሺ ህግ አይደለም ያሰረው አቡናን፣ ፖሊስ አይደለም ያሰረው። ስልጣን አለኝ ሲፈልግ ምግብ እንዳይገባ የሚል የእናንተ እዚህ አካባቢ የምትጽፉ እሰ ያደረገለት ምናምን የምትሉ ከስር እየጻፋችሁ ያላችሁ የእናንተ ነብዮች ናቸው ይህን እያደረጉ ያሉት። ነብይ የምትሏቸው አቡና ሲጀመር ማንን ነው የሰደበው? ንገሩን እስቲ። ማንን ምናችሁን ነው የሰደበው? እናንተ አትበሉ፣ ሄዳችሁ guest house አትግቡ፣ ወደ እውነተኛው ቦታ ሂዱ። ገንዘባችሁን እየወሰዱ V8 እየገዙ ነው። ገንዘባችሁን እየወሰዱ ህንፃ እየሰሩበት ነው። ገንዘባችሁን እየወሰዱ ሆቴል እየሰሩበት ነው። ስለዚህ ከነዚህ ራቁ፣ እያታለሏችሁ ነው አላችሁ እንጂ ለእናንተ እኮ ነው። እናንተ አትበሉ አላችሁ እንጂ ምንድን ነው ያደረጋችሁ? እስቲ ንገሩኝ። አቡና ሰደበ የምትሉትን ቪዲዮዎች አምጡና አሳዩን። አቡና ሲሳደብ አሳዩን፣ አሳዩን። ቤት እናንተ ከእናንተ ጋር ክርስቲያን ከምባል የእውነት ሌላ ሌላ እምነት ኦርቶዶክስ ክርስትና የሚባልም አይደለም ሌላ ነገር ብሆን ይሻለኛል። እንዲህ አይነት ጨካኞች ወንጌል እኮ ነገ ሊሰብክ እኮ ይቆማል ያ ሰውዬ። አፍነኸው አንተ ልጆችን ይዘህ ጋቢ የምትባል ሰውዬ ልቀቀው። አንድ ነገር እዚህ ስንናገር ሄደው አቡናን የሆነ ነገር ያደርጋሉ። የህግ ያለ ብለን ዛሬም እንጮኻለን። የፍትህ ያለ ብለን እንጮኻለን። የአዲስ አበባ መስተዳድር ብለን እንጮኻለን። ለከተማችሁ ነው የቆማችሁት አይደለ? Please ለህዝብ አይደል ወይ ለመሬት ነው ወይ ያላችሁት? Please እባካችሁ የኢትዮጵያ መንግስት እንጠይቃለን። ፌዴራል ፖሊስ እጮኻለሁ እኔ። የኢትዮጵያ ፌዴራል ፖሊስ በግፍ ለታሰረው ለታፈነው አፍነውት በሞጆ ከአንድ ቦታ ወደ አንድ ቦታ እየደበቁት ያላለው ለአቡና እጮኻለሁኝ፣ እጮኻለሁ። ምንም የሚያደርገው ነገር የለም። የአባቴን ቤት መነገጃ አታድርጉት ነው ያለው። ወንጌል አትሸቅጡ ነው ያለው። ፖለቲካ አልተናገረም። የኢትዮጵያ ፌዴራል ፖሊስ ጋቢ የሚባል ራሱን ነብይ ብሎ የጠራ እንደፈለገ እያደረገ ያለ፣ እያዘዘ ያለ፣ ዛሬ ሚስቱ እንዳትገባ ነገ ሰው አጠገቡ እንዳይደርስ እያለ ያለ፣ እጮሃለሁ፣ እጮሃለሁ። እብድ ብትሉኝ አይገደኝም። እጮሃለሁ ለወንድሜ። የኢትዮጵያ መንግስት ይስማኝ፣ ፖሊስ ይስማኝ፣ ጠበቃዎች ስሙኝ፣ ህግ ይስማኝ። ለወንድማችሁ ማትራሩ ጨካኞች እናንተ የትኛውን ወንጌል ነው የምትነግሩት? በየትኛው ወንጌል ነው ሰው ሚድነው? እጮሃለሁ፣ ዛሬም አሁንም እጮሃለሁ፣ እጮሃለሁ። አቡና ምግብ ባይበላ አይሞትም። ሽጉጣችሁን እየመዘዛችሁ የምታስደነግጡና የምታስፈራሩ፣ በሽጉጥ የታጠቃችሁ፣ church ብላችሁ ከፍታችሁ ህዝብን ሰብስባችሁ ይሆንልሃል፣ ይከናወንልሃል ምድር እየነገራችሁት ያስቀመጣችሁት የኢትዮጵያ ፔንቴኮስታል ምናምን ያላችሁ እናንተ ስሙን፣ council ኡ ይስማኝ። እጮሃለሁ፣ እጮሃለሁኝ፣ እንድትሰሙኝ እፈልጋለሁ። እጮሃለሁ፣ እጮሃለሁ። ወንድሜን ልቀቁት። እንድታስፈቱልን council ኡን እጠይቃለሁ። አቶ ጌቱ እጠይቃለሁ። ፓስተር ጌቱ እጠይቃለሁ። የ council ኡ መሪ እጠይቅሃለሁ፣ እጠይቅሃለሁ። እንደምትሰማ እርግጠኛ ነኝ። እጠይቅሃለሁ፣ እጠይቅሃለሁ። እናንተ በአደባባይ መቃወም ያቃታችሁን ነው አቡና ነፍሱን አስይዞ ልጆቹን ትቶ እየተቃወመ ያለው። ፍትህ እንላለን። የኢትዮጵያ Pentecostal Council ለምንድን ነው የተቋቋማችሁት? እንጠይቃችኋለን፣ እንጠይቃችኋለን፣ እንጠይቃችኋለን። ለምንድን ነው የተቋቋማችሁት? እንጠይቃችኋለን። የትኛውን ወንጌል ነው የምትነግሩት? የትኛውን ወንጌል ነው የምትሰብኩት? ንገሩኝ፣ ንገሩኝ። የኔ ወንጌል ሰላም ነው። የኔ ወንጌል ይቅር ባይ ነው። እኔ ያመንኩት ወንጌል ፍቅር ነው። ንገሩኝ።
Okay ተፉ እንግዲህ የሚሰማ ሰሚ ካለ እንግዲህ እናደርጋለን። ከባድ ነው። ስትመለሽ ከ mic ክፈት፣ ችግር የለውም ስጨርሽ። እሺ ሌሎች I think ያልተናገረ ሰው አለ ከቅድም ጀምሮ ይሰማሃል? ወንድማገኝ I think ወንድማገኝ።
Okay፣ እሺ፣ mic ከፍቻለሁ መሰለኛ፣ ይሰማል?
አይ ይሰማል።
Okay፣ መልካም። ያ ስሜታዊ ያደርጋል። የአቡናን ንጹህነትን፣ ታማኝነቱን፣ ለእውነት መቆሙን ለሚያውቅ ሰው ያው ከዚህ በላይ ይነዝራል፣ ያስጨዋል፣ ሰማን። በተሻለ መጠን እንግዲህ እግዚአብሔር ያበርታችሁ ያበርታን፣ እሱንም ቤተሰቦቹንም። የሚጠሉት እንዳሉ ሁሉ የሚወዱት አሉ። በጣም ደስ የሚለው ነገር እኔ more ስሜታዊ አድርጎኝ በራሴን ፌስቡክ አንዳንድ ነገር ስለቅ የነበረው የትኛውም ሰው ጨካኝ ቢሆን አረመኔ ቢሆን በማይታወቅ ሰው ታግቷል ሲባል ውይ የት ነው ምናምን ይልና ከተገኘ በኋላ በህግ ከለላ ሲሆን በቃ ይታረም ምናምን ይባላል። ግን የእኛ ጴንጤዎች እኔም ካዘንኩበት ኢየሱስ ፍቅር ነው ብሎ የሚሰብኩ፣ ኢየሱስ አዳኝ ነው ብሎ የሚሰብኩ እሴህ ይገደል ሙስሉ የምር ይነዝራል፣ የእውነት ይነዝራል። እና እንደዚህ አይነት ሰዎች ደግሞ ነገ መንግስተ ሰማይ ገቢዎች ነን ወራሾች ነን ሲሉ አሀ የእኔ ክርስትና የቱጋ ነው ያስብላል። እውነት ነው። በጣም አሳፋሪ ነው። ሕግ ባለበት ድርጊቱ ተደረገ። እንግዲህ ከዛ በኋላ ተገኘ። በተገኘበት እንግዲህ ዛሬ አሁን ከ10 ደቂቃ በፊትም ከእህቱም ከባለቤቱ ጋር ማውርጭ ያለው እንግዲህ ምግብ እንዳይገባለት ማንን ገብቶ እንዳይጠይቅ ነው የተደረገው። መጀመሪያ ላይ እንግዲህ ሞጆ ላይ በአደራ መልክ ነው ያለው፣ እኛ ምንም ነገር አናውቅም አሉ። እንግዲህ መንግስት ናቸው፣ አስተዳደር ናቸው። ለአንድ ግለሰብ ብለው already እንደዚህ ብለው መለሱ ሲባል የት ነው ያለው? ኢትዮጵያ የምትመራው በመጽሐፍ ቅዱስ ወይም በቁርአን አይደለም፣ በህገ መንግስቱ ነው። ህገ መንግስቱ ደግሞ ለሁሉም ነው እና ይነዝራል።
አንዳንዴ ይነዝራል። ሰዎች ተባብሮ ያሳመጹበት እያደረጉ ያሉበት ነገር ሲታይ ያናዳል፣ ያበሳጫል። ቢሆንም ግን እግዚአብሔር መልካም ነው። እኔ ደግሞ አንድ ነገር ማምነው አቡና እንደማንም አስመስዬ ልኑር ቢል በዚህን ሰዓት እቤቱ ነው። በዚህ ሰዓት ማንም የያዘውን ገንዘብ ወይም ቤት ይዞ ዘና ብሎ መኖር ይችላል። ምናልባት አንዳንድ communicate ያደረጋችሁ ሰዎች ካላችሁ አጋቹ ወይም አሳሪው ይቅርታ ጠይቅ ነው እያለ ያለው፣ እየለመነ ያለው። እንግዲህ እሱ ወንጌልን የተናገርኩ ግለሰብን አልተናገርኩም እያለ ያለው። ይቅርታ ቢጠይቅ ከማንም በላይ ዘና ብሎ ይኖር ነበር። ግን እውነትን ስለያዘ፣ ለእውነት ስለሆነ no ስላለ እንግዲህ ነገሮች እንደዚህ ሆነውበታል። ለማያውቁ ሰዎች ፍትህ ሲሉ የነበሩት ሁሉ ዝም ብለዋል። ቀደመ ወንድማችን ሙለታ የተናገረው በጣም የሚገዛኝ ሀሳብ አለ። እኔ ሁሉም ሰው አቤል አቡናን ይውደደው ይቀበለው አልልም። በሀሳብ ልዩነት ማንስማማበት አለ። ምናልባት እዚህ ውስጥ ካላችሁ ጀርሚ እና ጆኒ ናቸው። እኔ ያለሁበት ከተማ ሲመጡ እንገናኛለን። ከዛ ወዲህ okay ለኬ ያቀኛል። Personally አውቀዋለሁ። አብሮኝ ጀማ የሰራ፣ ወንጌል የሰራ ሰው ነው። አብረን በልተናል፣ አብረን ጠጥተናል። ስለዚህ ማንም ሰው በሚዲያ አይቶ ሊተቸው ይችላል፣ ሊቃወም ይችላል። ምክንያቱም አንዳንድ ሰዎች ሆን ብሎ የሰሩበት ሴራ አለ። ያ ማለት ምንድነው? አቡና horror፣ አቡና የአገልጋዩ ጠላት፣ የጸጋ ጠላት፣ ተቃዋሚ አድርጎ ሰዎች ስለዋል። ምክንያቱም እውነትን ስለያዘ፣ ስለማያስመስል፣ ከማንም ጋር በዚህ ጉዳይ ማበር ስለማይፈልግ ማለት ነው። በአካል የሚያውቁት ደግሞ ያውቁታል። እንግዲህ በሱ ቦታ በምትኩ እኔን ግደሉን ሊሉ የሚችሉ ደግሞ ብዙ ወንድሞችና እህቶች አሉ። እውነታውን ስለሚያውቁ፣ ሐቁን ስለሚያውቁ የሆነ ያለው ይሄ ነው። እና በጣም ካሳዘነኝ ነገርና ካስደነገጠኝ ነገር እየተሳለቁ ቲክቶክ ላይ ዝም ብዬ እንዳጋጣሚ scroll እያደረኩ ሲገባ የታባቱ ተገላገለን ምናምን የሚሉ ጴንጤ ናቸው፣ የጴንጤ ስብስብ ናቸው። እና ይህን ስታዩ ወይም ስናይ ያስደነግጣል፣ ያስፈራል ማለት ነው። ነገር ግን አንድ ነገር አምናለው፣ አቡና ለእውነት ሲል ነው። አቡና ለጽድቅ ስል ነው። መጽሐፍ ቅዱስ ሌቦች ናቸው፣ ውሾች ናቸው ይላል። እንግዲህ ይህንን ተመርኩዞ ከመጽሐፍ ቅዱስ አንጻር ነው የተቃውሞ ያለው። አጋጣሚ ሆነና እኛ ደፍረን ማንናገረው ማናወራው ቤተክርስቲያን ፈርታ ዝም ያለችውን ወንድማችን ደግሞ እንግዲህ ትዳሬን ልጆቼን ሳይል ራሱን አሳልፎ ሰጥቷል ማለት ነው። ስለዚህ በዚህ ሰዓት ምንድነው የሚያስፈልገው? አንደኛ እንጸልይ፣ የእውነት አምላክ እውነትን እንዲያወጣ፣ እንደገና ደግሞ መዋረድ ያለባቸው በአቡና ምክንያት መዋረድ አለባቸው ብዬ ስለማስብ ስለማምን ማለት ነው። ምክንያቱም ሕግን የጣሱ፣ ፍትህን የጣሱ፣ መጽሐፍ ቅዱስ እየሰበኩ በሽጉጥ የሚያስፈራሩ፣ ቅድም አንድ ሆነ ሲያወራ ነበሩ። ቀደም ብሎ ይህ ቪዲዮ ባይለቀቅ እኮ እንግዲህ የት እንዳለ እንኳን አይሰማም ነበር፣ አድራሻውም አይታወቅም ነበረ። እግዚአብሔር ረድቶት እንግዲህ አጋጣሚ ሆኖ ቀደም ብሎ already ሚዲያ ስለተለቀቀ ነው። እና አንዳንድ ወገኖች አንዳንድ እዚህ ጋር comment ላይ እያየ ነበር እና ስትሳለቁ ስትቀልዱ የነበሩ አንዳንዶች እኮ መወለዳቸውን፣ ዘራቸውን፣ ሃይማኖታቸውን ሳናቅ ፍትህ ለእንትና ፍትህ ለእንትና እያልን ያለን ሰዎች አሁን ግን ለምን ከበደ ለምን ነዘረ ነው። ስለዚህ ሙላት እንዳለው በአንዳንድ ነገር ላንስማማ ትችላላችሁ፣ ላትወዱ ትችላላችሁ። ነገር ግን የፍትህ ጉዳይ ነው። ምክንያቱም የነፍስ ጉዳይ ነው፣ የህይወት ጉዳይ ነዋ። ልጆች አሉት እኮ፣ ህፃናት አሉ እኮ፣ ዘሎ ያልጨረሱ ሮጦ ያልጠገቡ ህፃናት አሉ እኮ፣ የአባቱን ፍቅር ቀምሶ ያልጨረሱ። ስለዚህ በተቻለ መጠን መጀመሪያ ሰው በመሆኑ አትውደዱት። የሀሳብ ልዩነት በደንብ ይኑረን። የሀሳብ ልዩነት በደንብ ሊኖረን ይገባል። ችግር የለውም። ነገር ግን ሰው በመሆኑ ሰው ነው፣ አቡና ሰው ነው። ከኔ ጋር እሺ፣ ምናልባት የኔን ሀሳብ ልተውና እና ምናልባት ይሄ አሁን የተያዘ ወንድም የአንቺ ወንድም ቢሆንስ ይገደል፣ ይታረድ፣ ይወጋት ያለሽ ወይ? የአንተ ወንድም ቢሆን ትላለ ወይ ትያለሽ ወይ? እና ምናልባት ቅድም እንትና ነበረ ቀጣይ ነገ ምናምን የሚደረግ ነገር ምናምን ብሎ ነበር፣ ተስፋ አለ የሚል ልጅ። እና አዲስ አበባ ላይ በአካል ያላችሁ ሰዎች እንግዲህ ትናንት ተሰባስበው ነበሩ። ዛሬ ላይ አንዳንዶች እንግዲህ እንዳልተገኙ ነው ሲወራ የነበረው ነው እና ምናልባት ተገናኝተን ምንድነው መደረግ ያለበት፣ ወደ council ኡ መሄድ ካለበት በህብረት መሄድ ካለበት፣ ስልክ በመደወል ማጨናነቅም ከሆነ፣ ሚዲያ ላይ በደንብ ይህንን ነገር ማንቀሳቀስ የሚቻል ከሆነ ሁላችንም ማንቀሳቀስ ብንችል፣ ከዛም በኋላ በሀሳብ ልዩነት የሚቀጥል ይቀጥላል፣ መለያየት ያለበት ይለያያል። አቡና ወንድማችሁ ነው። አቡና ወንድማችን ነው። ነገሮች ምናልባት ተሰውሮ ገልጠን ስላላየን ነው እንጂ ብዙዎችን ታድጓል። በነገራችን ላይ ምናልባት እንደ አቡና አይነትና አቡና ባይኖር ብዙ ጋጠ ወጦች በናይጄሪያ በአፍሪካ የምናያቸው አገልጋይ ተብዬዎቹ በኢትዮጵያ ውስጥ እንደ አሸን ይፈለፈሉ ነበር። ስለዚህ ጥቂትም ቢሆን ለ church input አድርጓል። ጥቂትም ቢሆን የሆነ ነገር አድርጓል። ስለዚህ ይህንን በማሰብ ሰው ስለሆነ ከጎን መቆም ያለብን በሚዲያ በአካል መቆም ያለብን በደንብ አድርገን እንትን እንበል። ሌላ ምናልባት ጀርሚ ወጣ ልጠይቅ የነበረው ምናልባት ለምን እንትና የሚከሰስ እንትና የሚፈታ አይ አሁን የሚለው ነገር ድንገት ምናልባት ግልጽ ማድረግ ያለበት መረጃ አሁን ላይ currently ያለው ሰው እንትና ይታሰር ችግር የለውም፣ ግን አሁን ላይ እኩል ማንሳቱ እዛ ላለው ቤተሰብ ተጽዕኖ የሚፈጥር ከሆነ፣ አሁን እንደሰማው ከሆነ ዛሬ ከሰዓት ማንም አልገባም፣ ነገ ጠዋት ነው ኮሚሽነር ተቀጥሮ አንድ ላይ ሊገቡ የታሰበው። ስለዚህ ምናልባት ይሄ እንትን ተጽዕኖ የሚፈጥር ከሆነ፣ አሁን ምናልባት አደባባይ መወራት የለበት ስለሆነ ነው እንትን እያልኩ ያለሆነ ከተረዳችሁ፣ አሁን ምናልባት እሱ መውጣት የሚችልበት ነገር ይደረግ። ከወጣ በኋላ በጣም ብዙ የሚቦረቦሩ በጣም ብዙ የሚነካኩ ነገራቶች አሉ፣ በዙሪያ ያሉ በደንብ መነከር በደንብ መያዝ ያለበት ነገራቶች አሉና ምናልባት አሁን ትኩረት እሱ እንዲፈታ ቢደረግ፣ መታሰር ያለበት መጠየቅ ያለበት ቀጣይ step እናያለና ይህንን እላለሁ። ሌሎቻችሁም በሚሳደቡት በአንዳንድ ነገሩ ተስፋ አትቁረጡ። በነገራችን እውነት ብዙውን ጊዜ ብዙ ሰው አትፈልግም፣ አጃቢ አትፈልግም። እውነት ለብቻውም ልትቆም ትችላለች። በጣም ዋጋ መክፈል ሊኖር ይችላል። ፍጻሜው ግን ደስታና ሰላም ነው። ስለዚህ በአንዳንድ ተሳዳቢዎች post ስታደርጉ ሰው ሊናገር ይችላል። በጣም ብዙ ሰው የተናገረኛል፣ የሚናገር የሚደውል inbox comment ላይ በጣም ብዙዎች አሉ። ቢሆንም አቡናን ግን ከሚናገሩ ሰዎች በላይ ስለማውቀው በደንብ ስለማውቀው ለእሱ ግን ምንም ብዬ በሆን እኔ ምንም አይመስለኝም። ከዛ angle ነውና ልባችሁ ያላ መቀጠል እስካለብን እንቀጥላለን። ደግሞ አቡና እንግዲህ እግዚአብሔር ይረዳዋል ብዬ አስባለሁ። ለሌሎች እድል ልስጥ።
Okay፣ እሺ፣ ተባረክ። I think ታፉ ጨርሳለች መሰለኝ። ከስር ያለው ወንድማችን፣ እሺ፣ ሙሉ ስምን ላንብበው ስለተቆረጠብኝ ነው። እሺ፣ ለገሰ ይሰማል? ለገሰ አለ?
አለው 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 አለው። ሰላም ይብዛላችሁ። ያው ከጓደኞቼ ያው አንዱ ቅድም ወንዴ እንዳለው ወንድዬ ያለ ያው ሙሌታን በሚዲያ ደረጃ እከታተላለሁ። ሌሎቻችሁም ምናልባት በሚዲያ ደረጃ አልፎ አልፎ ልንተዋወቅ እንችላለን። በአካል የምንተዋወቀው ሰዎች ጥቂቶች ነን። ወንድም በደንብ ተናግሮታል። ቀንም ትላንት ማታም እያየው ነበረ። በእኔ ቤትም ፍትህ ለአቤል አቡና ብዬ ቪዲዮ ሰርቻለሁ። ከትላንት ወዲያ ማታ ጀምሮ ከሰማሁበት ሰዓት ጀምሮ እና በጣም በጣም የሚገርም ነገር፣ በጣም የሚገርም ነገር እያየን ያለ ነው። እኔ አንድ ሀሳብ ያለኝ አብያተ ክርስቲያናት ላይ በጣም በጣም ትልቅ ሀሳብ ነው ያለኝ። ይሄ ልጅ ከአቤል ጋር እኔ አሁን በሚዲያ እንጂ አማን ሲታሰር ፍትህ ለአማን፣ እንትና ሲታሰር ፍትህ ለእንትና ብዬ ሁሉ ሰርቻለሁ። ቪዲዮን ገብታችሁ ማየት ትችላላችሁ። እና የአቤል ግን መታሰሩ ሳይሆን መታፈን ነው፣ መታፈን ነው። ስለዚህ ህጋዊ ባልሆኑ ሰዎች መታፈን ሲጀመር ካሜራ ባለበት ቦሌ ምድር ላይ pole ሁሉ ካሜራ ነው። ካሜራ ባለበት በቦሌ ምድር በጠራራ ፀሐይ መንግስት ባለበት ሀገር ግለሰብ በራሱ እንዲህ አይነት ነገር ማድረጉ የመጨረሻ ህግ የሚያውቁ ሰዎች እሱን በደንብ ይተነትኑታል። የወንጀልም ወንጀል ነው። ከዛም አልፎ የሀሳብ ልዩነት ሊኖር ይችላል። እያንዳንዳችን የዓላማም ልዩነት ሊኖር ይችላል። ግን ይሄ ሰው፣ ይሄ ልጅ እኔ እንደማውቀው በሚዲያ ከመጣበት ጊዜ ጀምሮ ከግለሰብ ቸርቾች ራሳችሁን ጠብቁ፣ ከበላተኞች ራሳችሁን ጠብቁ፣ ወደ ጤናማ ቤተ ክርስቲያን ሂዱ ነው። ጤናማ ቤተ ክርስቲያን ለምን በዚህ ሰዓት ተኛች? ወንድ በውስጥ እነግርሃለሁ። ከሐዋሳ እኔ በሰራሁት ቪዲዮ ላይ ማትጠብቀው ሰው፣ በሙሉ ወንጌል ቤተ ክርስቲያን አገልጋይ ወይም ፓስተር የሆነ ሰው comment ምን ብሎ ጽፏል? ማን በዛና በዚህ ግባ አለው? ማን በዚህም በዛም ግባ ብሎ ማን እሱን ተቆጣጣሪ አደረገው? ስለዚህ 7 ዓመት ቢፈረድበት ደስ ይለኛል ብሎ ጽፎ ነበር። ትልቅ ሰው ነው፣ ማከብረው ነው። ስለዚህ በውስጥ እዛው ከሚመልስ ብዬ በውስጥ መስመር ጽፌያለሁ። Comment ኡን delete አድርጌያለሁ። ማለት እስከዛ ድረስ ነው። አብያተ ክርስቲያናት ለምሳሌ ቃለ ሕይወት church ላይ ይሄ ነገር መጣ፣ ፍትህ ለቃለ ሕይወት church፣ ፍትህ ለሙሉ ወንጌል፣ ፍትህ ለመካነ ኢየሱስ church ሲባል ሁላችን እንጮሃለን። Church ህንፃ ወይም 400 ወይ 1000 ካሬ ሜትር አይደለም፣ የህዝብ ስብስብ ናት። የህዝብ ስብስብ ናት። ይሄ አብያተ ክርስቲያናት ቢያውቁ ኖሮ የአርዮስን አስተምሮ ቤተ ክርስቲያን እንዳወገዘች እስከ ማውገዝ ድረስ የሚያደርስ ሐሳብ ነው። ሁሉም ተሰብስቦ የሚያወግዝ ሐሳብ ነው መሆን ያለበት። ነገር ግን ዛሬ ሁሉም በሁለት ቢላ የሚበላ ነው። ሁሉ በሁለት ቢላ የሚበላ ነው። ይሁድ እዚህ payroll ፈርሞ ደሞዝ በሚቀበልባት ቤተ ክርስቲያን አገልጋይ ቢመስል ሰኞ ምናልባት ከነዛ ጋር ሄዶ የሚሰራ ነው። ሰኞ ከነዛ ጋር ሄዶ chain አለው። እኛ በእኛ ጉዳይ በሲዳማ አካባቢ የሆነ ነገሮች ተሰምቷል ሰሞኑና በዛ ጉዳይ ቀላል ተጋድሎ አይደለም። እዚሁ ሆኜ ራሱ በቃ የማስፈራሪያ ስልኮች ሲደወሉ በቃ የሚገርም ነው። የመጨረሻ ነው የተደራጁት ሌቦቹ፣ ወንበዶቹ የመጨረሻ ነው የተደራጁት። አሁን ቪዲዮ የሰማችሁት ላይ እግዚአብሔር ይላል ሲል በጣም ነው ያሳቀኝ። በእርግጥ አያስገርምም። ቅቤ ለአንድ ሰዓት ያህል ብቻ አናታችሁ ላይ ይቆይ ይላል ጌታ የሚሉ ሰዎች ደፋሮች የመጡበት ሰዓት ማለት ቅቤ እንኳን ምን ያህል ሰዓት እንደሚቆይ፣ ምን ያህል መቀባት እንዳለብሽ አእምሮ እኮ አለ፣ ይታወቃል። ግን ጌታ ይላል የሚሉ ደፋሮች የመጡበት ሰዓት ባልደረባውን የማይታወቅ አካል ብሎ እኮ ተናገረ። ማለት የማይታወቅ አካል ብሎ እግዚአብሔር ተናገረኝ ነው ያለው። እግዚአብሔር አለኝ ለማለት ደፋሮች ናቸው። ይሄ እዛ ጋር መጥቶ ግን መጥቶ መጥቶ ያፈነው። እኔ እዚህ እናንተ ጋር ከመግባቴ በፊት በራሴ ሚዲያ እያወራው ነበር። ምን በሰው የሚታመን ስጋ ለባሹ ክንዱ የሚያደርግ እርጉም ይሁን ነው የምለው። አሁን ይሄን ሰውዬ ተማምኖ መጥቶ ያፈኑ ሰዎች እንደ መጽሐፍ ቅዱስ እርጉም ናቸው፣ እርጉም ናቸው። ሶስት ሰዎችን መጽሐፍ ቅዱስ እርጉም ነው የምለው። በሶስት ሁኔታ፣ አንዱ በሰው መታመን ስጋ ለባሹ ክንዱ የሚያደርግ እርጉም ነው ነው የሚለው። ሁለተኛ ምሳሌ ላይ